የባህል ምግብ አዳራሹ ዙሪያውን ተኮልኩሎ እያሽካኩ በሚጠጡት ምግበኞቹ፣ በማያያዝ ፍጥነታቸው እየተጣደፉ በሚያስተናግዱ ሰራተኞችና ነጎድጓድ ድምፅ በታደለው ባለመሰንቆ አዝማሪ በአንድ እግሩ ቆሟል። ግጥም ከሚያቀብሉት መሃል ለአዝማሪው የለመደው ትዕዛዝ አዘል ጥሪ ደረሰው። ተቀበል እሺ። ድምፁን ወደ ሰማበት ዞሮ መሰንቆውን ለመገዝገዝ አዘጋጀ። ያገባም አገባ ያላገባም አጨ፣ ያገባም አገባ ያላገባም አጨ። በጠጅ ሞግታ እየተንቀጠቀጠ የደረሰውን ድምፅ በዜማ አዋስቶ አነበበው። ድገመው። ያገባም አገባ ያላገባም አጨ፣ ቤኪ ብቻ ቀረ ጺሙን እየላጨ፣ ቤኪ ብቻ ቀረ ጺሙን እየላጨ። ለአራት ተሰብስበው ጠጃቸውን የሚኮመኩሙት ጓደኞች ከልባቸው ተሳሳቁ። አንተ ለምን አትወኝም ግን? ትዳር አይሆነኝም ቆርጫለሁ አለ በረከት ብርሌውን ወደ አፉ እየለጋ። እዲያ እኛም ብለን ነበር፣ ባላሰብነው ሰዓት ተጠመድን እንጂ። ግጥሙን ሲያቀብል የነበረው ተስፋዬ ብስጭት ብሎ ተናገረ። እኔ ያለሁበት አሁን ተመችቶኛል። ጭቅጭቅ የለ፣ ንዝንዝ የለ፣ ሰላም ብቻ። ትዳርን ስገባበት ነው የምታውቀው። ከዳር ሆነ ስታየው ውበቱ አይታየም። እኔ እንጃ እንግዲህ እስኪ በሂደት የሚሆነው እናያለን። ብርሌውን ከፍ አድርጎ cheers አላቸው። ብርጭቋቸውን አጋጭተው ከመጎንጨታቸው የተስፋዬ ስልክ ጠራ። ፊቱን አጨማትሮ አነሳው። Hello፣ ከነ ቤቢ ጋር እኮ ነኝ እኔ ማር እመጣለሁ። ኡፍ ማይ ደግሞ እመጣለሁ አልኩሽ አይደል እንዴ? ስልኩ ተዘጋ። እና እንደዚህ እየሆንክ ነው እኔን አግባ የምትለኝ? አለ በረከት በሁኔታው እየሳቀበስ። በዚህ ጉዳይስ አንዳንድ ያለማግባት በስንት ጣዕሙ የት ወጣ የለ የት ገባ የለ ሰላም። ግን ደግሞ ያው እናትና እህት ካለም ያው ሁለታችንም የተለያየ እስር ቤት ውስጥ ነን ያለነው ወዳጄ። ስልኩ በድጋሚ ተደወለ። Hello፣ እመጣለሁ አልኩኝ አይደል? አዎ አይቼዋለሁ። ገና 3 ሰዓት ነው እኮ። በቃ እሺ መጣሁ። ተናዶ ስልኩን ዘጋው። እስካሁን በጸጥታ ሲጠጣ የነበረው ኪዳን እኔ እኮ ግርም የሚለኝ ያመሻ አንተ፣ የምትበሳጨው አንተ አለው በመገረም እያየው። ወንድሜ ስላልሰማት ነው የሆነ ዓለም መጨረሻ የደረሰ እኮ ነው ያስመሰለችው። ገና 3 ሰዓት አይደል እንዴ? ስማ አለ እስካሁን ያላወራው ኃይሌ፣ ለሴቶች እኮ 3 ሰዓት እኩለ ሌሊት እንደማለት ነው። ጀንበር ከገባች በኋላ ለብቻቸው መንቀሳቀስ የሚፈሩ ፍጥረታት እኮ ናቸው ሴቶች ሲል ሀሳቡን አከለ። ተው እሱ ድሮ ቀረ አለ በረከት። ማለት ድሮ ነበር ሴቶች ሲጨልም ቤት የሚሆኑት። የዘንድሮ ሴቶች ሲመሽ ነው የሚነጋላቸው። እድሜ ለጊዜው በየሰፈራቸው ክለብ ተከፍቶላቸዋል። አንድ ቀን ሌሊት 8 ሰዓት ብትሄድ የአዲስ አበባ ሴት በሌሊት የት እንደምትመሽግ ታያለህ። አንተ ደግሞ አታካብዳ። አሁን ነው እንዴ ይሄ የጀመረው? ድሮም እኮ አለ። በሌሊት የሚወጡ ቢሆኑም ያም ያህል ብዙ አይደሉም። ኃይሌ ለክርክር ምላሱን መዘዘ። መች ነው ለመጨረሻ ጊዜ ክለብ over የወጣው? ጥቂት ሀሳብ አድርጎ ቆየሁ፣ አመት አለፈኝ። እንደዛ እኮ ለዚህ ነዋ ወዳጄ፣ በአንድ አመት ውስጥ ስንት ነገር ተቀይሯል። ከተማው በክለብ በባርና በ lounge ተጥለቅልቋል። በየጉራንጉሩ ጨለማን ተገን አድርጋ የሺሻ ቱቦዋን ስትመጠንብጥ የምታድር ሴት በዝታለች። ደግሞ እኮ የሚገርማችሁ እድሜያቸው ገና ነው። የ high school ተማሪዎች ሳይቀሩ ነው የሚያመሹት። ድሮ እኛ ስንማር ከትምህርት ቤት ፎርፈን ጫት ቤት ገቡ የሚባሉ ሴቶች ትዝ አይሏቸውም። ሁሉም በጥሞና ያደምጡታል።
እነዛ ልጆች ይማሩን እየተባለ ነው። የአሁኖቹ አደገኞች ናቸው። ቀን ቀን መልክ ነው የሚሰሩት። ጥሩ ይለብሳሉ፣ ጥሩ ቦታ ይታያሉ፣ ንግግራቸው ጥሩ ነው። ግን ሌሊት ጎራ ያልክ እንደሆነ አራምባና ቆቦ በሰው ተመስሎ ታገኛል። የተስፋዬ ስልክ ለሶስተኛ ጊዜ ጮኸ። ወይኔ እቺ ሴትዮ፣ ኧረ ወይኔ! ዘጋባት። ተቀበል አለ በረከት ወደ አዝማሪው ዞሮ። አዝማሪው ሊቀበል ተዘጋጅተ አግባ አግባ ይሉኛል፣ ሚያገባ ያግባቸው። አግባ አግባ ይሉኛል፣ ሚያገባ ያግባቸው። አላስጠጣ እያሉ እየተቆጧቸው። ያለ ወትሮ አምሽቶ ነው ወደ ቤት የገባው። አብዛኛው ጊዜ የሚያድር ከሆነ እንዳይጠብቁት ይናገራል። ዛሬ ግን ያለመደበትን እንደሚያድርም አልተናገረም፣ በጊዜም አልገባም። የቤታቸውን ግቢ አንኳኩቶ ሲገባ እናትና እህቱ በጭንቀት በረንዳ ላይ ቆሞ ነበር የጠበቁት። ደህና መሻችሁ አለ የሚደርስበትን ውርጅብኝ ፍራቻ እየተቅለሰለሰ። መልስ አልመለሱለትም። በመልሱ ፋንታ ዓይናቸውን በንዴት አፈጠጡበት። እማዬ ቤቲ እንዴት ናችሁ? ደህንነታችንን አሳስቦ ነው የምትጠይቀው? ቤቲ ብስጭት ብላ ጠየቀችው። አዎ፣ እንዴት ነው የማያሳስበኝ? አሃ የኛ ሀሳቢ ብታስብ ነዋ እስካሁን ድረስ በዚህ ሰዓት የቆየኸው። ይቅርታ ይቅርታን እዛ ቀቀለ ብላ ምን አለ አርፌ በተኛው ኖሮ እኔም ብሎ ተጨናቂ ነገ ቢያንቺ። እናቱ ወይዘሮ ገነት ቆጣ ብለው ቤቲ እንድትከተላቸው አዘው ውስጥ ገቡ። አንተ ያመሃል እንዴ? እስከዚህ ሰዓት የምታመሸው? እማዬ በጭንቀት ልትሞት ነበር። በዛ ላይ ስልክ አይሰራ፣ ባትሪ ዘግቶ ነው እና ቢዘጋስ በሌላ ሰው አይደውልም። ለማንኛውም ናገባ፣ ጠዋት ቀስ ብለህ ታናግራታለህ። ተከታትለው ወደ ቤታቸው ገቡ። ወይዘሮ ገነት ተናዳ መኝታ ክፍሏ ገብታ የነበረ ቢሆንም እረፍት ተሰብቷት ለመተኛት አልቻለችም። ተነስታ ወደ በረከት ክፍል ሄደች። በሩን ከፍታ ከመግባቷ እሺ ራት በልተሃል አለች። በሐዘኔታ እየተመለከተችው አዎ እማዬ በልቻለሁ። አሳዘነችው። በዚህ ምድር ምንም ቢያደርጓት መበደሏን በፍቅርና በስስት የምትመልስ እናት ብቻ ናት። ራት ሰርቼልሃለሁ ብላ። አመሰግናለሁ እማዬ፣ ግን ከነተስፍሽ ጋር በልቻለሁ። አልጋው ላይ ተቀመጠች። ግን ምን አድርጌ ነው ልጄ? እንዴት እንደምንጨነቅ እያወቅ እንዴት እንዴት አደርጋለህ? ይቅርታ እማዬ፣ ስልኬ ዘግቶ ስለነበር እኮ። ቢሆንም ልጄ ቢያንስ በጓደኞች ለቤትም ቢሆን ደውለህ ቤቴ አለች ወይ አድራለሁ ወይ እመጣለሁ አትልም። የሚመልሰው አጥቶ አንገቱን ደፋ። ከተቀመጠችበት ተነስታ ትከሻውን ቸብ ቸብ እያደረገች በቃ ደህና እደር ብቻ እንኳን በሰላም መጣልን ብላ ወጣች። የእግሯን ከክፍሉ መውጣት ተከትሎ አልጋው ላይ በጀርባው ጋደም ብሎ በሀሳብ ሰመጠ። እነ ተስፍሽስ አግብተው ነው። እኔ ሳላገባ እንዴት ነፃነቴን አጣለሁ? ልጅ ሆኖ ሳያድግ ምን ያህል ነፃነት እንደሚኖረው እያሰበ ይጓጓ ነበር። ካደገ በኋላ ግን ነፃነት የሚባል ነገር እንዳያገኝ ተደረገ። እያንዳንዷ እንቅስቃሴው ለእናቱና ለእህቱ ማሳወቅ አለበት። ያ ካልሆነ እናቱ በጭንቀት ትታመማለች። ለእናቱ ያለው ፍቅር በቃላት አይገለጽም። ለእሷ ሲል እንኳን ነፃነቱን ነፍሱን ለማጣት አያንገራግርም። ለዚህም ሁኔታውን በጸጋ ነው የተቀበለው። ሲበዛ ቆንጆ የሚባል ወንድ ነው። እሱን አይታ የማትማረክ ሴት አትኖርም። ቁመቱ መካከለኛ፣ ቀይና ጸጉረ ሉጫ ነው። ከሁሉ በላይ ውበትን ያጎናጸፉት ግን አይኑና ከንፈሩ ናቸው። ትላልቅ ጥርት ያሉ አይኖቹ የሴቶችን ቀልብ በቀላሉ ይሰርቃሉ። ለወንድ ልጅ ከመልኩ በላይ ያለው ገንዘብና የስራ ታታሪነቱ ዋና በሆነበት በዚህ ጊዜ ወጣት ሀብታም ከሚባሉት የሚመደብ ነው።
ጠንካራ ሰራተኛ፣ ሁለት ቦታ ቤት ሲኖረው ቅንጡ የቅንጡ መኪና ባለቤት ነው። ቤቶች ቢኖሩትም አይኖርባቸው። እናትና እህቱን ትቶ ወዴትም መሄድ አይችልም። ምናልባት ከዚህ ቤት ወጥቶ የራሱን ህይወት የሚጀምረው ካገባ ብቻ እንደሆነ ያስባል። ነገር ግን ለማግባት የምትሆን ትክክለኛ ሴት አጋጥሞ አታውቅም። ሲነጋ እንደተለመደው ማልዶ ለቁርስ ተቀሰቀሰ። የማታው መጠጥ ሌሊቱን ሙሉ በረሃብ ሲቆላው ስላደረ ድጋሚ እስኪጠሩት አልጠበቅም። ወዲያው ነው የተነሳው። ውይ እማዬ ዛሬም እንቁላል አለ ምግቡ ሲቀርብለት። ጊዜ ስንቱን ያሳያል። ምነው አስጠላ እንዴ? እንደዛ ሳይሆን ሰሞኑን እየተደጋገመ ነው ብዬ ነው። እንቁላል ስንት እንደገባ ታውቃለህ? መወደዱንስ? ጭራሽ አንተ እዚህ ትቀብጥልኛል። ቢሆንም አንዳንዴ ቀይር ማድረግ ጥሩ ነው። ለመብላት እጅጌውን ከፍ ከፍ አደረገ። ወይ ጉድ! ይህቺን ለበዓል ብቻ የሚያገኝ ስንት ባለበት ሀገር የቀበጥ ካልመሰለህም አለች እናቱ። ቤቲም ከተል አርጋ እኮ አለች። እሷም ያለማመንታት ጠቅልላ የያዘችው ምግብ እየጎረሰች ይሄ ሁሉ እንቁላል እኮ ቢታቀፍ አይፈለፈልም ታውቃላችሁ። እናታቸው ነቆራቸውን በዚህ አቋረጧቸው። ለምን? ለገበያ የሚቀርበው በነፋስ የምጥለዋን ነዋ። የወንድ ዘር የለበት እንዴ? ዘር ካለበት አይበላም ማለት ነው ሲል ጠየቃት በፍጹም አለማወቅ። አይ ከተማ ማደግ ምኑ ምኑን እኮ አታውቁት። ሲጀመር በወንድ ዘር የተጣለውን እንቁላል ማሰቶ ስለሚያስፈለፍሉት ለገበያ ያወጡት። የሰው ልጅ ከዚህ እንኳን አይማርም። ከምኑ እማዬ? አየህ ትዳር ያለው ወንድና ሴት በኩል የሚጣለው እንቁላል ገበያ ላይ በ13 ብር ሲሸጥ ሴትና ወንድ በስርዓቱ ሩካቤ ፈጽሞ ደግሞ የሚጣለው እንቁላል ግን ተፈልፍሎ ዶሮ ይሆንና እስከ 1000 ብር ይወጣል። ልትጀምሪ ነው እንግዲህ አለ በልቡ። አየህ ሴትና ወንድ ሲጋባ በስርዓት ሲሆን ነው ዋጋው ከፍ የሚለው። ልክ ነሽ እኮ እማዬ አለች ቤቲ በፈገግታ ወንድሟን እያየች። አስብበት ነው እማዬ፣ እየሞከርኩ ነው አይደለ እንዲህ ያልኩሽ። ሄዲያ ልትበላ የጠቀለለችውን ጉርሻ መልሳ ሳህኑ ላይ አስቀመጠች። እየሞከርኩ ነው ካልክ ስንት ዓመት ተቆጠረ? ሁሌ ወሬ ብቻ፣ ሁሌ እቅድ ብቻ፣ ተግባር የለህም። እማዬ ደግሞ በቃ ከዚህ ውጭ የምታወሪው ነገር የለሽም እንዴ? አዎ የለኝም። ምን ፈልጌ የምኖር ይመስላል? ከዚህ በኋላ እንደ ሰው መቦረቅ አጓግቶኝ የምኖር ይመስልሃል ወይ? አዲስ የተሻለ ህይወት ፈልጌ። እግዚአብሔር ይመስገን ልጆቼም አድጋችኋል። አንተ ነፍስህን ችለህ ቤትዬም ትምህርቷን ልጨርስ ነው። ከዚህ በኋላ ምን የሚያምረኝ ነገር አለ? ከእግር እስከ ራሱ ገረመመችው። ቢገባ የእናትን የልጆቼን ዓለም ማየት ብቻ ነው የሚያጓጓኝ። የተባረኩ ልጆች ባየሁበት አይኔ የልጅ ልጆችን ማየት ፈልጋለሁ። አንተም እንደ ሰዎች ትዳር ይዘህ አባወራ ሆነህ ቤተሰብ ስትመራ ማየት ፈልጋለሁ። ከዛሬ በኋላ ስለዚህ ጉዳይ ማውራት አልፈልግም። ታውቅበት እንደሆን ወቅበት። ምግቧን ጠረጴዛው ላይ ትተው ተነሳች። እሺ ነይ ቢያንስ ምግብሽን ብይ አላት ወደ ጓዳ ልትገባ ስትል። በቃኝ እናንተ ብሉ። ድምጿ የብስጭት እንደሆነ ያስታውቃል። እሺ ቤቲ እኔ ምን ላድርግ? ሚስትም ብሎ ይገኛል እንዴ? እንደ ጭቃ ጠፍጥፌ አልሰራት አላት ፊቱን በማማረር አጨማትሮ። እማዬ እኮ ትክክል ነች። ልትረዳት ብትሞክር ምን አለበት እንዴ? ምኑ ልረዳት? እስቲ ቆይ ምንድን ነው ማድረግ ያለብኝ ንገረኝ እስኪ ቤኪ። 29 ዓመት ሞላ እኮ፣ ከወራት በኋላ 30 ትገባለህ። ሀብት አለ፣ ቆንጆ ነህ። ማንም ሴት ብትሆን መልክና ሀብትህን እምቢ አትልም።
የሚረዳው ሰው እንደሌለ አሰበ። ሁሉም ትዳር መያዝ እንዳለበት ሲያማክራቸው ስለ ቁንጅናውና ስለ ሀብቱ ነው የሚነግሩት። ለሱ ግን ያ ብቻ በቂ አይደለም። ወጣትነቱን መስዋዕት አድርጎ በላቡ ያፈራውን ሀብት ንብረት በሴት መነጠቅን አጥብቆ ይፈራል። ሀብት፣ ቁንጅና፣ ሁሌ እንደዛ ነው የምትሉት። ግን እኮ እሱ ብቻውን በቂ አይደለም። እንዴ ታዲያ ምን አለ ሌላ? እስቲ ንገረኝ። ጸባይም አያንስህ፣ ማንም ይመሰክርልሃል። ይኸውልሽ ቤቲ፣ እኔ እኮ ማግባቱን ጠልቼው አይደለም፣ ግን ይሄ ሁሉ ንብረት ለማፍራት ምን ያህል እንደለፋው ታውቂያለሽ። በዚህ ጊዜ ደግሞ ልቧ ንጹሕ የሆነ ሴት ማግባት እንደምታስቢው ቀላል አይደለም። ስንት ጓደኞች የመሰሉሽ የማይሆን ትዳር ጀምረው ንብረታቸውን እየተካፈሉ የተፋቱት። ቤቲ በምጸት ፈገግ አለች። ይገባኛል እኮ ቤኪ፣ ግን ሁሉም ሴቶች እንደዛ ናቸው ማለት አይደለም። እንደ ምርጫ ነው የሚወሰነው እሱ። እሺ ማንን ልምረጥ? የቷን ልምረጥ? ሁሉም ደህና መስለው ሲቀርባቸው የሚያስቡት ተመሳሳይ ነው። ነገ እንደሚሞቱ ነው የሚሰማቸው። ዛሬን አንቀባሮ የሚያዝናናትን እንጂ እናንተ እንደምትሉ ትዳር መስርታ ቤቴን ቤቴን እንደምትል ሴት አያስቡም። እርግጠኛ ነህ? እነዚህ የሚያስቡ ምን ያህል ሴቶች ታውቃለህ? ከ10 በላይ ሁሉም ያው ናቸው። አንዳች ነገር የተረዳች ይመስል ጭንቅላቷን በአዎንታ ነቅንቃ ዝም አለች። ከተስፋዬ ጋር ዘውትር የሚዝናኑበት ካፍቴሪያ ውስጥ ቁጭ ብለው ያወራሉ። ተስፋዬ ጫማውን ለማየት እስኪጋርረው ድረስ የተዘረጋውን ትልቅ ቦርጩን እያሻሸ ልክ እኮ ናቸው፣ አንተ ነገሩን እያወሳሰብከው ነው አለ። አንተ ደግሞ ምን ነው የማወሳስበው? በቃ አብረን በተቀመጥን ቁጥር አግባ አግባ እያሉ ነው የሚጨቀጭቁኝ። እንደ ጭልፊት አፈፍ አድርጌ ማግባት የምችል ይመስልሃል? አሁን እኮ እንዲህ ስትል ለማያውቅ ሴት የማትቀርብ በከተማ ሴት የሚባል የሌለ ምናምን ነው የምታስመስለው እ ከቀይ እስከ ጠይም፣ ከቀጭን እስከ ወፍራም፣ ከአጭር እስከ ረዥም የአዲስ አበባ ሴትን ቅርጥም አድርገህ አጣጥመህ ሴት የለም ማለት በአንተ አይሄድም ቤኪ። እና ማጣጣምና ትዳር አንድ ነው። አንድ ባይሆንም ያን ያህል አይለያይም። ሁለቱንም ከሴት ጋር አንድ ጣሪያ ውስጥ ነው የምታደርገው። አንተ ሴት ልጅ ለምንድን ነው የምትፈራው? እነሱ እኮ እንደኛ ሰው ናቸው። አውሬ አይደሉ አይባሉ። ሆሆ አውሬ በስንጣም ወንድሜ፣ እሱ ቢያንስ ከመብላቱ በፊት የሚያስበውን ጩኸት ሰምተህ ራስን ታተርፋለህ። ሴቷ እኮ ደረት ላይ ተኝታ ምን እንዳቀደችልህ አታውቅም። አሁን ገና ተሸወድክ። ተስፋዬ ለመናገር እንዲመቸው ወፍራም ሰውነቱን አመቻች። ለምን መጥፎ መጥፎቹን እያየ ሁሉንም ትፈርጃለህ? አሁን የኔን ሚስት ተመልከት። እሷ ባትኖር ኖሮ እኔ ታውቀኝ አልነበር? ገንዘብ ኪሴ ውስጥ ሲገባ ዩሴን ቦልት ነው የሚሆንብኝ። እሷን ካገባው በኋላ ነው ቤት ሰርቼ መኪና የገዛሁት። እንዲህ እስክወጠር ድረስ በላይ በላይ እያጎረሰችኝ ትንከባከበኛለች። ወንድሜ አንተ ብቻ ደጉን እንጂ ፈጣሪ ልብህን አይቶ ጥሩ ሴት ይሰጠዋል። እኔ እንጃ እስቲ የነገረው ነገር በጥቂቱም ቢሆን ትርጉም ቢሰጠው ሙሉ በሙሉ ልቡን የሚያሸንፍ ስላልሆነለት በማመንታት አቅለሰለሰ። እኔ እንጃ አይደለም ቤኪ፣ ፈጠን ማለት ነው ያለብን። እንደ ልጅነታችን አይደለም። አሁን ጊዜ ቆሞ አይጠብቀንም። አንተ የሴት ችግር የለብህም። ይህች ናት የምትወድህ ብልውልና የተሻለ ያልካትን በእርጋታ መርጣ አግባ። ማዘርም እውነታቸውን ነው። እድሜያቸው እየገፋ ነው፣ አያት አርጋቸው። የዘመኑን ሴቶች እያየ ለትዳር የደነደነው ልቡ በየአቅጣጫው እንዲያገባ በሚደርስበት ውትወታ ምክንያት እየተፈረከሰ መጣ።
አንድ ቀን ቤት ውስጥ ከእህቱ ጋር ለብቻቸው በተቀመጡበት አንድ ሀሳብ ይዛ ብቅ አለች። እኔ የምልህ ቤኪ፣ እስኪ ዛሬ እንደ ትልቅ ሰው እናውራ። አውቃለሁ ታናሽ ብሆንም በነፃነት አውራኝ። ስለምንድን ነው አላት። ስለምን እንደሚሆን ቀድሞውኑ ቢያቅም እንዳላወቀ። እሺ date ምናምን ታደርጋለህ? አንቺ ምን እየሆንሽ ነው? ብዙ ነገር ቢያወሩ ስለ ግል ጉዳይ በዚህ ልክ ተጠያይቀው አያውቁም። ዝም ብለህ መልስልኝ። Date ታደርጋለህ? አዎ። ምን አይነት ሴቶች ነው date የምታደርገው? ምን ማለት ነው ደግሞ እሱ? ማለቴ ስንት ዓመት የሚሆናቸውን ሴቶች ነው? ምን አይነት ባህሪ ያላቸው፣ አዋዋላቸው፣ መኖር የሚፈልጉት አይነት ኑሮ ምናምን። የጠየቀችውን ነገር ሙሉ በሙሉ ትኩረት ሰጥቶ ሊመልስ የሚገባው ነገር እንደሆነ ሲገባው ራሱን ከታናሽ እህቱ ጋር ለሚያወራ የመጀመሪያ ቁም ነገር አዘል ንግግር ዝግጁ ያደረገ። ያው አብዛኞቹ ከ23 ዓመት ምናምን በላይ ናቸው። እሺ ባህሪያቸውስ? ማለት አዋዋላቸው፣ የት ነው የሚኖሩት? ስራ ይሰራሉ ወይ በጊዜ የሚገቡ ምናምን? አብዛኞቹ ስራ ያላቸው፣ ከቤተሰብ ጋር የሚኖሩ አሉ፣ ለብቻ የሚኖሩ አሉ። አንዳንዴ መውጣት መዝናናት ይወዳሉ። እኔ መዝናናት የምወድ ሰው ስለሆንኩ ብዙዎቹ የምቀርባቸው ሴቶች እንደዛ ናቸው። ከእነሱ ስለ ትዳር ምረጥ ብትባል የትኞቹን ትመርጣለህ? አዎ ከሁሉም ውስጥ አንዷን አለ ግራ በመጋባት። ማን እንደሚመርጥ የእውነትም እርግጠኛ አይደለም። አዎ አንዷን። ምንም ያህል ቢያስብ ሊመጣለት አልቻለም። እርግጠኛ አይደለሁም አለ መልሶ ለማሰብ ሞክሮ አልሳካ ሲለው። አየህ ይህ ነው ችግር። ዓይንህን ለሁሉም ክፍት አድርገው፣ ልብህ አንድ እንዳይመርጥም ዘጋህበት። ለዛ ነው ለትዳር የምትሆን አንድ ሴት ለመምረጥ የምትቸገረው። ተነስታ ወደ ክፍሏ ገባች። እቺ ልጅ የምሯን ይሆን እንዴ የምታወራው? እውነትም ለምንድን ነው አንድ ሴት ብቻ የማይታየኝ? ራሱን ጭራበት በሄደችው ጥያቄ ሲያስጨንቅ በእጇ እስክሪብቶና ወረቀት ይዛ ተመለሰች። ምን ልታረጊ ነው አለ በያዘችው ነገር ተገርሞ። እሺ አንድ መምረጥ ከተቸገርክ ለትዳር ይሆናል የምትለውን ባህሪ የያዙ ሴቶች ንገረኝ። ልትመዘግቢያቸው ነው አላት እየሳቀ። እንግት ተናገራውን። እንዴ ብዬ ልንገርሽ? ሁሉንም በአንድ የያዘች የለችም። አንድ ጥሩ ጎን ሲኖራት ሌላኛው ደግሞ አይኖራትም። አንዳንዴ እንደውም ለትዳር ያስቀመጥኳቸውን መስፈርቶች አንዳንድ እያደረገ ያከፋፈላቸው ይመስለኛል። ጥሩ። ስለዚህ አንድ ጥሩ ባህሪም ቢሆን ያለባቸውን ስም ትነግረኛለህ። ለማሰብ ጥቂት ጊዜ ፈጀበት። ብዙ ካሰበ በኋላ ቢታንያ፣ ኤርሚላ፣ መቅደስ፣ ሄለን፣ ቲጂ ሲል የአምስት ሴቶችን ስም ዘረዘረላት። የሁሉንም ስም ወረቀቶቹ ላይ አሰፈረች። አንተ አውቶማቲክ ነው እንዴ የምትጠብሰው? አለች በአግራሞት ወረቀት ወረቀቱን እየተመለከተች። እንዴት ለትዳር ይሆናሉ ብላ አምስት ከዘረዘር ለትዳር የማይሆኑ ስንት እንደሆኑ ማወቅ ከባድ ነው። ይሄን ለማለት ነው ያስለፈለፍሽኝ። አሁን ጻፊ ዝም ብለሽ። እሺ አሁን ደግሞ እያንዳንዱን ጥሩ ጎን የምትለውን ትነግረኛል። የአምስቱንም? አዎ ከቢታንያ እንጀምራለን። እስኪ አቅማማ ጊዜ አልሰጠችውም። ያው ቢታንያ እንደ እናት አይነት ባህሪ ያላት እንክብካቤ ትችልበታለች። ጮክ ብላ አታወራ። ስትናደድ ራሱ ድምጿን ዝቅ አርጋ ነው የምታወራው። ወንድ እንደ ንጉስ መንከባከብ ትችልበታለች። ግን ችግሯ ከሌሎች ወንዶችም ጋር እንደዚህ ናት። ሁሉንም አባቴ ብላ ነው የምጠራው እና እንክብካቤዋን ለእኔ ብቻ የምትሰጠኝ መስሎ ስለማይሰማኝ እፈራለሁ። ወረቀቱ ላይ እሱ የማያየውን ጽሑፍ ካሰፈረች በኋላ እሺ ሄርሜላስ አለች። ሁኔታዋ የክስ መዝገብ እንደምትመዘግብ ፍርድ ቤት ጸሐፊ ነው የሚመስለው። ሄርሜላ ሄርሜላ ቂጡ ደግሞ የመጀመሪያው የሰውነት ቅርጿ ነው። ፈጣሪ ሙሉ ጥበብን ያፈሰሰው እሷ ላይ ነው። ቅርጿ በጣም ነው የሚያምረው። ቀጥሎ ደግሞ ገንዘብ አያያዟ።
ከሌሎች በተለየ ያህል የተጋነነ ወጪ እንዳወጣ አትፈቅድልኝም። ገንዘብ በስነ ስርዓት እንዲይዝ ከሚመክሩኝ ሰዎች እሷ አንዷ ናት። እና እሷን ባገባ ሀብታም መሆን ይመስለኛል። ግን ችግሯ ቶሎ ነው የምትበሳጭ። በዛ ላይ ከተበሳጨች ቶሎ እሷን ማስተካከል በጣም ይከብዳል። ወይ እሺ፣ መቅደስስ? መቅደስ የዋህ ናት። የምትያትን ሁሉ ታምናለች። ተወዳጅ ልጅ ነች። ቶሎ አትናደድም። ይቅርታ ስጠይቅም ወዲያው ነው ይቅር የምትለው። በዛ ላይ ንጽህናዋን በጣም ጠብቃለች። ምንም ክፋት የሚባል ነገር አታውቅም። ታዛዥ ናት። የምትባለውን ትሰማለች። ግን ደግሞ ችግሯ ሰው የሚላትን በጣም ነው የምትሰማው። የሰው አሉባልታ እንደ ትልቅ ነገር ትወስዳለች። አግብቻት በነጋታው አንድ ሁለት ሰዎች በውሸት ከሌላ ልጅ አለው ቢሏት አምናቸው ወዲያው ነው የምጠላኝ። እንደ ልማዷ መዝገቡን ቀጥላለች። እሺ ሄለንስ? ስለ ሄለን ከማውራታችን በፊት አንድ ነገር ልንገርሽ። እሺ የሆነች ባሏን ማስደሰት የምታውቅ አለ አይደል? ምን ምን እንደሚደረግ፣ የት እንደሚደረግ፣ እንዴት እንደሚደረግ የምታውቅ፣ እንዲህም ያለ ደስታ አለ እንዴ የምታስብል፣ መጽሐፍት ላይ እንደተጻፉት የግብፅ ቆነጃጅቶች ንጉሶቹን በደስታ የሚያሰክሩ አይነት ሴቶች፣ እንደዚህ አይነት ሴት እስኪ በአእምሮሽ አስቢ። እሺ በቃ እሷ ሴት ማለት ሄለን ነች። ምራቁን ዋጥ አድርጎ ንግግሩን ቀጠለ። ወሲብ ላይ የሚያክላት የለም። ማንም ሴት የሷን ያህል ማስደሰት አታውቅበት። በቃ አንደኛ ናት። መልኳም ቁመናዋም በጣም አሪፍ ነው። ግን ችግሩ በጣም ካልተቆጣጠርኩ ትላለች። እያንዳንዱን እንቅስቃሴ ማወቅና መወሰን ትፈልጋለች። ራሷን ከወንድ በላይ እንዳለቃ ነው የምታየው። ቤቲ ፈገግ ብላ መጽሐፏን ቀጠለች። እሺ ቲጂስ? ቲጂ ከሁሉም ትሻላለች። ቤት መዋል ነው የምትወደው። እንደውም አብዛኛውን ጊዜ ቤቷ ነው ማገኛት። ለመዝናናት ውጪ የምወጣውን ገንዘብ ግማሽ የሚሆነውን ቤት ውስጥ ጥሩ ጊዜ እንድናሳልፍበት ታብቃቀዋለች። በዛ ላይ የምግብ ሙያ ልዩ ነው። አልጋ ላይም ከሄለን ቀጥላ እሷ ምርጥ ናት። ትክክለኛ የሴት ባህሪ ነው ያላት። ግን ትልቁ ችግሯ ትቀናለች። ትቀናለች ስል ዝም ብሎ ቅናት አይደለም፣ በትንሽ በትልቁ ነው የምትቀነው እና ምቾት አይሰጠኝም። ተናግሮ እንደጨረሰ የጻፈችውን የእንስቶች ባህሪ በጥሞና ማንበብ ያዘች። በዚህ ጊዜ ነበር ስልኩ የጠራው። Hello አርሱ፣ አለሁልሽ። እንዴት ነሽ? ጠፋ አይደል? ምን ላርግ ብለሽ ነው? ሰሞኑን እኮ ስራ በጣም በዝቶ። ችግር የለውም እንገናኛለን፣ አሳውቅሻለሁ። እሺ እሺ አርሱዬ። ስልኩን ዘጋው። ማናት ደግሞ እሷ አለች ቤቲ ወረቀት ላይ የተጣበቁትን አይኖቿን ነቅላ። አርሴማ ትባላለች። እንዴት ነው ከአምስቱ ጋር መመደብ ትችያለሽ? ለመናገር እርግጠኛ ባለመሆን አቅማማ። በዚህ ልክ አጠራጠረች፣ መመዝገብ አለባት ማለት ነው። እሺ ቀጥል፣ ስለ እሷም ንገረኝ። አርሴማ ያው በጣም ጥሩ ሴት ናት። ፈጣሪዋ የምትፈራ፣ ከሌሎቹ በተለየ መንፈሳዊ ሕይወቷ ላይ ጠንካራ የሆነች ሴት ናት። አብሬ ስሆን ሰላም ይሰማኛል። በዛ ላይ ቆንጆ ናት። በተለይ በነጠላ በጣም ነው የምታምረው። ለሌሎቹ አትገላለጥም። የቤቷ ሰው ናት። በዛ ላይ የምትሰጠኝ ክብር ከማንም ጋር አግኝቼው አላውቅም። ግን እኔ ብዙ ጊዜ እንደሷ ሆኜ መቆየት ይከብደኛል። እንደ ሌሎቹ ይዣት ፈታ ማለት አልችልም። በቃ እናት አይደለችም። ስለዚህ ከሌሎቹ በተለየ ለአርሴማ አንተ ነህ ብቁ ያልሆንከው እንጂ እሷ ጥሩ ሴት ናት ማለት የሚቻል ይመስለኛል አለ እየተወዛገበ። እሺ አሁን የስድስት ሴቶች ዝርዝር አለኝ። ምን እንደምናደርግ በቀጣይ እንነጋገራለን። ቀጠሮ እየሰጠሽ ነው። ማንም በልሽ፣ የከተማ መስተዳድር ወይስ ክብርት ከንቲባ? አንድ ወንደላጤ ባለትዳር ለማድረግ የተነሳች የልማት አርበኛ በለኝ። ወረቀቷን ይዛ ወደ ክፍሏ አመራች።
በነጋታው ምሽት ከስራ መልስ ጓደኞቹን አገኛቸው። አንድ ሁለት እየተባበሉ ከሚያመሹበት የተለመደችው ግሮሰሪ ውስጥ ተሰብስበው ጓደኛቸው ይመክሩታል። ቆይ አንተ ግን አርሴማ ለምንድን ነው ጠበቅ ማታረገው? ወይኔ ትዳር መያዜ አለ ኃይሌ ከንፈሩን እየነከሰ። ባታገባ ምን ልትሆን እንዴ? አይኔን አላሽ። በዚህም በዛም ብዬ ነበር ማገባት። እኔ እንጃ ብቻ በቃ እሷ ጋር ስሆን እጨነቃለሁ። ምንድን ነው የሚያስጨንቅ? እኔ አርሴማን አውቃታለሁ። ለሰው ጥሩ ከማሰብ ከመሳቅና ከመጫወት ውጪ ምንም የሚያስጨንቅ ባህሪ የላትም። ተስፋዬ ምስክርነቱን ሰጠ። በቃ እኔ መዝናናት እፈልጋለሁ። ለራሱ ይዞት የነበረውን ባህሪውን ዘረገፍ። እኮ ታቆይ ነበር። ሲጀመር እስካሁን የማታገባው ዘለ ስላልጠገብክ እንደሆነ ጠርጥሬ ነበር። ኪዳነ ከስንት አንዴ በሚናገር አንደበቱ በልቡ ያለውን እውነት አወጣው። ይኸውልህ አዳምጠኝ ጓደኛዬ። ኪዳነ እንደዚህ ጥሞና ሰጥቶ የሚናገር ሰው አልነበርም። አሁን እኮ ትልቅ ሰው ሆነሃል። በቃ ያንን ከአንተ እድሜ በታች ላሉት ተውላቸው። ሁሌም እንደ ልጅ ተሆኖ አይቀር ይታደጋል። ማቆም አለብህ። እሱን ትተህ ቤተሰብ ለመስረት ማሰብ አለብህ። እኛም እኮ አብረን ነበርን። አሁን ግን ትተነው አዲስ ህይወት ጀምረናል። በቃ ሁሉም በጊዜው ነው የሚያምረው። በህይወቱ ካሳለፋቸው ዓመታት ሁሉ በዚህ 2 ወር ከቤተሰቦቹና ከጓደኞቹ እንደደረሰበት ውትወታ ወደ ልቡ የገባ ነገር የለም። የህይወትን ትክክለኛ ገጽታ አምኖ እየተቀበለ እንደሆነ ይሰማዋል። እድሜው ለማግባት የደረሰና ሰከን ማለት ያለበት ጊዜ ላይ ቢሆንም በእድሜው ልክ ግን የሚገባ ቦታ ላይ ሆኖ አያውቅም። ወንድ ልጅ በጊዜ አይቶ ሊተዋቸው የሚገቡ ነገሮች ላይ የሙጥኝ ብሎ ለዓመታት ቆይቶባቸዋል። አሁን ሁሉም ነገር ወደ ማብቂያው እየተቃረበ እንደሆነ በውትወታዎች እየተሸነፈ ያለ ልቡ ነግሮታል። አርሴማ ብዙ ጊዜ እንዲገናኙ ብትጠይቀውም በተለያዩ ምክንያቶች እያሳበበ ቆይቷል። ዛሬ ግን ሊዋሽ አልቻለም። ሁሌም አይመቸኝም ማለት ባበዛ ቁጥር ትርጉሙ አልፈልግም ወደ መሆን ይቀየራል። ማንም ሰው ከ5 ጊዜ በላይ ተደውሎ ሲጠየቅ ላይመቸው አይችልም። እንዲገናኙ ከተቀጣጠሩበት ቦታ ደቂቃዎችን አርፍዶ ነው የደረሰው። ወደ ተቀጣጠሩበት ቦታ ሲገባ አርሴማ በር በሩን እያየች እየጠበቀችው ነበር። ተነስታ ተቀበለችው። ይቅር በይ፣ መንገድ ተዘጋግቶብኝ ነው ያረፈድኩት። ግድ የለም አርፋጅ መሆን ባንተ አልተጀመረም። እየሳቀች ጥምጥም ብላ አቀፈችው። እንዴት ነሽ? ደህና ነሽ አርሱ? አለሁልህ። እንደ ባህር እንቁ እኮ አልገኝ አልክ። ምን ላርግ ብለሽ ነው? ስራ እኮ መተንፈሻ አሳጣኝ። ይህን ይበል እንጂ ሰሞኑን ከሌሎች ጊዜያቶች በተሻለ እረፍት ላይ ነበር። የሚፈልጉትን አዘው ያለፈውን ነገር እያነሱ ብዙ ተጨዋወቱ። በመሃል ሁሌ የምታነሳበትን ነገር ግን የማይስማማበትን እሷም ማለት የማይደክማትን ሀሳብ አነሳችበት። እኔ የምልህ ዊኪ፣ ያው ኖር ኪዳነ ምሕረት ያመቷ ናት። ለምን እንጦጦ አንሄድም? መቼ? ቤኪ ደግሞ ኪዳነ ምሕረት በስንት ውላለች? በ16 ነዋ። መቼ ማለት ነው? ቅዳሜ ቀን። ኦ ቅዳሜ ቤተክርስቲያን አድረን በጠዋት እንመጣለን። እኔ እንጃ የምችል አይመስለኝም። ለቅዳሜ ምንም እቅድ የለውም። እንደተለመደው ሌሊቱን አንድ ክለብ ሄዶ ከማሳለፍ ውጭ። አንድ ቅዳሜ አይደል? ምን ስራ አለ? አይ ስራ ሳይሆን የማገኘው ሰው አለ። አሀ ሴት ናት ሴት ናት አለች ፊቷን ጣል እያደረገች። ኧረ በጭራሽ ወንዶች ናቸው። የረዥም ጊዜ ጓደኛዬን ላግኝ ቀጥሬያለሁ። አትዋሽ ቤኪ፣ አቀባሃለሁ። ቅዳሜ ቀን ማንንም አታገኝም፣ ሌላ የምትሄድበት ከሌለ በቀር። ከዚህ በፊት ቶሎ እሺ የምትለው ልጅ ዛሬ ባልተለመደ መልኩ ልትሰማው አልቻለችም። ብችል እኮ ደስ ይለኝ ነበር፣ ግን ስለማልችል ነው። እሺ በቃ አስጨነቅኩ መሰለኝ። ከንፈሯን ወደ ታች ዘርግታ አኩርፋ ቁጭ አለች። አኩርፈሺ ነው እንዲህ? ለምን አኩርፋለሁ? ምን አጠፋ? ሰው የፈለገውን ነገር ያለማድረግ መብት አለው። አፏ ይሄን ይበል እንጂ እንዳኮረፈች በደንብ ታስታውቃለች። እሺ ያኮረፈውን ከንፈርሽን ሰብስቢው። በጣቱ የታችኛውን የሚያምር ከንፈሯን ከፍ አረገው። እረፍ ቤኪ። በቁጣ እጁን ገፍተር አረገችው። ምንድን ነው አሁን ያስኮረፈሽ? በረከት፣ እኔ ላገኝ ስፈልግ የማትፈጥረው ምክንያት የለም። እኔ እንደምወድህ ታውቃለህ፣ ግን ምንም አይነት ፍላጎት አታሳየኝም። ሄድክ ስልህ ትመጣለህ፣ መጣ ስልህ ትሄዳለህ። እኔ ምንም ሊገባኝ አልቻለም። ወይ እንዲቆርጥልኝ ቁርጡን ንገረኝ፣ ያለበለዚያ ቆርጥና። እንደ ዛሬው ቆጣ ብላ ስትናገር አይቷት አያውቅም። ሁሌም ለስለስ እንዳለች ነው። እሷም እንደሱ ቀለል አድርጋ የያዘችው መስሎት ነበር። ነገር ግን እሷ ከእሱ ጋር ያላትን ነገር ከቁም ነገር ከወሰደችው ቆይታለች። በቃሽ በቃ አብሬሽ ሄዳለሁ። አስገድጄ እንድትሄድ አልፈልግም። አስገድደሽኝ አይደለም፣ ኪዳነ ምሕረትን በል። እጇን ለመሐላ ዘረጋችለት። መዳፏን እየመታ ኪዳነ ምሕረትን አለ በፍጹም ልቡ። ስጋው ከሚፈልገው ራቅ ብሎ ከአርሴማ ምኗ እንደሚከነክነው ለማወቅ ብዙ ተጉዟል። ነገር ግን ሁሉም መላምቶች በስተመጨረሻ ወደ ራሱ ይጠቁማሉ። ከዚህች የኃጢአት ፈንተዝያ ከበዛባት ዓለም ጋር ያልተፈታ አንዳች ቅራሪ ግንኙነት ኖሮት እንጂ ከአርሴማ ጋር ለሚስትነት የጎደለ ምንም ኖሮ እንዳልሆነ ልቡ ይነግረዋል። ዞር ሲል ደግሞ በፍጹም መወቀስ የማይወደው ራስ ወዳድ አእምሮ አጉል ወግ አጥባቂና ለቀቅ ብሎ እንዳይኖር እንደምትሞግተው መሰናክል ይመለከታታል። 16 እስኪደርስ ድረስ አእምሮ አርሴማን ከማሰብ አልቦዘንም። ምሽት ላይ እንደለመደው ከእናትና ከእህቱ ጋር እራቱን እየበላ እማዬ ነገ ምሽት አትጠብቁኝ እሺ አድራለሁ አለ። ባለፈው ሳይናገር ሲያመሽ የተፈጠረውን በማስታወስ የት ነው የምታመሸው? ለካ ነገ ቅዳሜ ነው፣ ሳምንታዊ ግዴታ ልትወጣ ነው አለሽ ቤቲ በአሽሙር። እንደዛ አይደለም፣ ለሌላ ጉዳይ ነው። እናቱ ወይዘሮ ገነት በንቀት በጎን አይናቸው እየተመለከቱት ደግሞ በቅዳሜ ምሽት ምን ደህና ጉዳይ ኖሮ ነው? እውነት ማርያምን ልጠጣ ምናምን አይደለም፣ ለሌላ ጉዳይ ነው እኮ። ለምን ጉዳይ? የት ነው ቢሉኝ የት እላለሁ በኋላ እንጦጦ ነው ማድረው። እናትና እህቱ በድንጋጤ አይናቸው ተበልጥጦ ኪዳነ ምሕረት አሉት። መጮህ እየቀራቸው አዎ ውሸትን ነው አንተማ በጭራሽ አታደርገውም አለች ቤቲ በፍጹም እርግጠኝነት። እንግዲህ አለማመን መብታችሁ ነው። ብቻ የት ነው ቢሏችሁ ኪዳነ ምሕረት ነው በሉ አለ ጠቅለል አርጎ እየጎረሰ የያዘውን። ከነማ ጋ ነው የሚሄዱት ለመሆኑ? ወይዘሮ ገነት ትልቁ ጥያቄያቸው ቢመለስም የጥያቄያቸው ክምር ተንዶ የሚያልቅ አልሆነም። ከክምሩ ላይ አንዱን ዘለላ ጥያቄ ወረወሩ። አታውቂያትም እማዬ። እኮ ንገረኛ ልወቃት። አርሴማ ትባላለች። አርሴማ? ቤቲ አይኖቿን አፍጥጣ ጠየቀች። አዎ ምን ነው? አይ ምንም፣ ያው ከመስፈርት ውስጥ የተወሰነ percent ከሌሎቹ ከፍ ብላለች አለች በፈገግታ። እናቱ እንዳትሰማ እየተሳቀቀ በምልክት ዝም እንድትል አስጠነቀቃት። ነገር ግን ወይዘሮ ገነት እንኳን ፊት ለፊታቸው ከጀርባቸው የምታቅደውንም በትከሻቸው የሚያውቁ ሴት ናቸው ልጃቸው። የምን መስፈርት የምን ውድድር ነው የምታወሩት? አይ ምንም እማዬ፣ ዝም ብለን ነው። ቤቲ እንደምንም ለማስተባበል ሞከረች። ወይዘሮ ገነት እንደ ልማዳቸው ከሁሉም ቀድመው ሳህናቸውን ይዘው ከማዕዱ ተነሱ። እናንተ ልጆች ውሻ በግ ነው ብለን የሸጥን ሰዎችን መሸወድ ቀላል መስሏችኋል? ለማንኛውም ያሰባችሁትን ማወቅ አይቀር እንደ ሁልጊዜ በቀስታ እየተራመዱ ወደ ጓዳቸው ገቡ። ቀን 15 ብዙ ሳይመሽ ነበር ጉዟቸውን የጀመሩት። ሁለቱም የሚያመሳስላቸው ነገር ቢኖር ሰዓት አክባሪነታቸው ነው። በሰዓት ተገናኝተው የእንጦጦን መንገድ ያዘግሙ ጀመር። ብዙ ጊዜ ትመጫለሽ ማለት ነው አላት። ከፊት ለፊቱ የተዘረጋውን ጥቁር አስፋልት በመኪናው መሪ እየተርመሰመሰበት። ድሮ መጣ ነበር፣ አሁን ግን ስራም በዛ ስንፍናም ተጫጫነኝ። በአመት ሶስት አራቴ ብቻ ነው መጣው አለች ውስጥ ውስጧን ራሷን እየወቀሰች። ሶስት አራት ጊዜ አላት ተገርሞ። አዎ አነሳ አይደል? ሰነፍ ያልነው አልኩ እኮ። ትቀልጃለሽ። አንዴም በጣም ብዙ ነው፣ ያውም ይህን ያህል መንገድ። እኔ እኮ በአመት 3 ጊዜ እንኳን ቤተክርስቲያን አልሄድም። ሂድ አትዋሽ እስኪ። ሰፈር ያለው ሚካኤልም አትሄድም? አዎ ቤተክርስቲያን ከሄድኩ ብዙ ጊዜ ሆኖኛል። በስመ አብ ወመንፈስ ቅዱስ። እና ምኑን ኖርከው ቤኪ? ቆይ ምን ይሰማሃል? እውነቱን ለመናገር በጣም ነው በራሴ የምበዛጨው። ግን ቀጥሎ ሊናገረው የሚችለው ምንም ምክንያት እንደሌለ ሲያውቅ ዝምታን መረጠ። አይ አንተ ጸበልና ትምህርት ያስፈልጋል። ሰው እንዴት በጤናው ከእግዜር ደጅ ይፎርፋል? በአባባሏ ድምፁን ከፍ አድርጎ ሳቀ። እውነቴን እኮ ነው። ፎረፍክ እኮ። ቢያንስ ፎርፈህ አንድ ሁለት ሶስት period ፎርፈህ መጨረሻ period ላይ ቦርሳን ለመውሰድም ቢሆን ትመልሳለህ። የአንተ እኮ ሁኔታ የሚያስመልስ አይደለም። እስቲ እንደ እግዚአብሔር ፍቃድ ወደ ቤቱ ይመልሰኝ ይሆናል። እንዴታ በደንብ ነው እንጂ የሚመልስ፣ እሱ እኮ ያውቅበታል። በንግግሯ እርግጠኛ ነበረች። ምሽቱ በብዙ መንገድ የተለየ ሆኖበታል። በአንድ መንገድ በሕይወት አይቶት የማያውቀው ብርድ ሰውነቱን ሲያቆፍነው አንድ ካልሲ ብቻ ይዞ መምጣቱን ረገመ። ቅዝቃዜው ሶስት ካልሲ ደራርበው እንኳን የማይቻል ነው። በሌላ በኩል የእስከ ዛሬ ሕይወት ውስጥ አሳልፎት የማያውቀው ቅልል ያለ ምሽት ሆነለት። ሰውነቱን እሱ የተሸከመው እስከማይመስለው ድረስ አይከብደውም። ከጎኑ የማያቸው መናፍስት ሰውነቱን ተሸከመውለት እንደ ውቅያኖስ በውስጡ በነፃነት የሚዋኝ ያህል ተሰማው። ውስጡ ተሰምቶት በማያውቅ ፍጹም ንጽሕና ራሱን አገኘው። እስከ ዛሬ በዚሽ ቅዳሜ ምሽት ያሳለፋቸውን ጊዜያት አስታወሰ። አልኮል፣ የጭሳጭስ፣ የዝሙት ትዝታ እንጂ ምንም የለበትም። ይህቺን ምሽት የእሱን ከመሰሉ ነፍሳት ጋር በአንድ ጣራ ስር በመብራት እየተሽቆጠቆጡ ኃጢአትን የሚጎራረሱባት ናት። የተኛበት የቤተ ክርስቲያኗ ወለል ይቆረቁረዋል። አጥንትን የሚያፈዝ ክፉ ብርድ አለ። ሊያድሩ ከመጡት እሱን መሰል ሰዎች ውስጥ ማንም አይቶት ሰላምታ የሚሰጥ የለም። ሁሉም ተደፍቶ የልቡን መሻት አዛኝቷን ይለምናል። በዚያ የቅዳሜ ጭፈራ ቤት ሕይወት ውስጥ ግን ሁሉም ወዳጁ ነበር። እንኳን ጨፍሮና ተጫውቶ ሽንት ቤት ሲሄድ እንኳን ሰላምታ የሚሰጡት ሰዎች ተቆጥሮ አያልቁም። ሁሉም ሰው ጥርሱን ያሳየዋል። በዛ ጫጫታ ውስጥ ያለው መወደድ ግን አሁን ባለበት ቦታ ውስጥ ያለው ጸጥታ ልቡን የሚገዛ ነው። እዚህ የሚኮረብጠው ወለልና ሰቅሶ የሚይዘው ቅዝቃዜ ምንም ናቸው። ነፍሱን በድሎት የሚያንፈላስስበት ቅዱስ ምሽት። ጠዋት ከአርሴማ ጋር ሲገናኝ መንፈሱ ሙሉ በሙሉ ታድሶ ነበር። ትናንት ይዞት የመጣ የቆሻሻ የነፍስ ግሳንግስ በመጠኑ ተወግዷል። ጠዋቱም እንደ ምሽቱ በብርድ የታጀበ ነበር። መኪና ውስጥ ገብተው ሳያስነሳው በፊት ትንሽ ተሟሟቁ። እንዴት ነበር ምሽት? ወደድኩ አይደል? አለች እጇን ለማሟሟቅ ነጠላዋን እያሻሸች። ልጅ እያለን ፍልሰታን ስናስቀድስ የነበረውን ትዝታዬን ያስታውሽኝ። የት ነበር የምታስቀድሱት? ሚካኤል ቤተ ክርስቲያን። ብታይ ከሰፈር ልጆች ጋር ስንት ትዝታ አለኝ መሰለሽ። መኪናውን አስነሳ። እስቲ አንዱን ንገረኝ። አንድ ብቻ መናገር ይከብደኛል። ከጀመርኩት የት ላይ እንደምደመድም አላቅም። ይረዝማል፣ ይቅርብሽ አለ።
መኪናውን ወደ ትክክለኛው መስመር ለመውጣት አይኑን ከግራ ወደ ቀኝ ከፊት ወደ ኋላ እያቅበዘበዘ። እግዚአብሔር ይመስገን ከእንጦጦ ሰፈር እስከኛ በጣም ብዙ ነው የሚርቀው። ጊዜ አለኝ። ለመስማት ቋመጠች። ያኔ ገና ልጅ ሆነን የነብሲዋ የነሐሴዋ ጾም በጣም ነበር የምንጠብቃት። ብታይ ሰፈራችን 16ቷን ቀን ሰላሟን ነበር የምታገኝ። ኳስ የለ፣ ድብብቆሽ የለ። ሰፈራችሁን በአንድ እግሯ ነበር አይደል የምታቆማት? በአንድ እግሯ ብትቆምማ በምን እድሏ በእንብርክክ ነው የምናስኬዳት። በአገላለጹ ፈገግ አለች እና እንዳልኩሽ ያ ሁሉ የሰፈራችን ወንበዴ 16ቷን ቀን አደቡን ይገዛል። የሚቆርበው ይቆርባል። ሁሉም ነጠላውን ለብሶ ገላውን ታጥቦ ቤተክርስቲያን ነው የሚውለው። እና ሁላችንም ያችን 16 ቀን ነበር አመቱን ሙሉ አመዳሚ ነበርን። ቆዳችን ሁሉ ቢጠራው። ሲያወራት የማታቋርጠውን ሳቋን ጀመረች። እና አንድ ቀን ሁላችንም የሰፈር ልጆች ቆረብንና መጨረሻ ላይ እህል ከመቅመሳችን በፊት አፋችንን መሸፈን አለብን አይደል? አዎ፣ እኛ ከበላን በኋላ እንሸፍናለን። እንዴ ለምን አለች ተገርማ። ቆርበን አፋችንን ከሻርን በኋላ ተመልሰን በግቢው በራፍ እንገባለን። መግቢያው ላይ ዳቦ ቆሎ፣ ዳቦ ይሄ ንፍሮ ምናምን ይዘው የሚቆሙ እናቶች አሉ አይደል? ከዛ ተመልሰን እንገባለን። ገባና ያልበላን መስለን አፋችንን ይዘን ተመልሰን ደግሞ ወደ በሩ እንሮጣለን። ሳቋን ለቀቀችው። ምን አይነት የልጆች ቡዶች ናቸው በኪዳነ ምሕረት። አንቺ እሱ ነው የሚገርምሽ። ልክ በሩ ላይ ስንደርስ ያኔ የሁሉም ሰው ልጅ ነን። ያዩን እናቶች ሁሉ ልጆች እያሉ ያስጠሉናል። ከዛ እንጀራ የያዘች እናት ከሆነች ሆን ብለን አፋችንን እንለቀዋለን። ዳቦ ቆሎ፣ ዳቦ ምናምን የያዘች ከሆነች ደግሞ እንሸፍነዋለን። የክርስቶስ ያለ አሁን እናንተ ህጻናት ናችሁ። እሺ ማነው ሀሳቡን እንዲህ የሚያመጣው? እውነት ለመናገር ሀሳቡን የማመጣው እኔ ነኝ። ይቅር ይለኛል መቼ አለ ፈገግ ብሎ። አይዞ በልጅ ልብ እኮ አይጨከንም። ቆይ መቼ ጨረስኩልሽና ዋናው ታሪክ እኮ አልተነሳም አላት። ንግግሯ ጨዋታውን የሚደመደም ስለመሰለው። ሌላም ጉድ አላችሁ? እስኪ ቀጥል እና በደንብ እስክንጠግብ ተመላልሰን በላንና ሲደግመን ጥላ ስር አረፍ እንላለን። ከዛ ተስፋ የያዘውን ዳቦ ሲበላ ቢያንቀውስ ዘወር ቢል ውሃ የሚባል ከየት ይምጣልሽ? በኋላ አማራጭ ሲያጣ በሃይላንዱ ባስቀዳው ጸበል አወራረደው። በጸበሉ? አዎ ምን ያርግ ሊሞት ደረሰ። እሺ እሺ ይሁን፣ ከዛስ አለች ለጉዳዩ ይበልጥ ትኩረት እየሰጠች። ከዛማ ሁላችንም ደነገጥን። ደግሞ ስንሰማ ያደግነው ተበልቶ ጸበል ከተጠጣ ሆድ ተነፍቶ ፈንድቶ ይገላል ነው። በቃ ሆድ ፈነዳ ተባለ። አለቀሰ። እንደሚሞት አመነ። የእውነቱን ያመነው ታዲያስ ያው ልጅ ስትሆኚ የተባልሽውን ሁሉ አይደል የምታምኚው? በቃ 100% እንደሚሞት አመነ። አለቀሰ፣ ተከዘ። ጭራሽ ሁላችንም አቅፎ ተሰናበተን። ከልቧ ተንተክትካ ሳቀች። ከዛ እኔ እዚሁ ቤተ ክርስቲያን እሞታለሁ፣ እናትና አባቴ ንገሯቸው ቻው በሉልኝ ብሎ ሸኘን። እና ጥላችሁት ሄዳችሁ? አዎ፣ ለዛውም እያዘንን ያለቀሰም አለ። ከዛ ቤታቸው ሄድን። እናትና አባቱ ምግብ ሰርተው ቡና አፍልተው ልጃቸውን ይጠብቃሉ። የሰፈሩ ሕፃናት እንዳለ ልናረዳቸው ቤታቸው ገባን። ከዛ ሁላችንም ትልቁ ኪዳን ነበር ከሁላችን። አባቱ ጠራውና ደጅ ሆኖ ከዛ አባትየው ከቤት እንዲወጣ አደረገ። ምን ነው ምን ሆናችሁ ነው ተባለን። አይ ተስፋዬ ሊሞት ስለሆነ ልንገራችሁ ብለን የመጣነው አላቸው። በቃ ቤቱ ቀውጢ ሆነ አልኩሽ። ተጮኸ፣ ጎረቤት ተሰበሰበ። እናቱ ወጥታ መሬት ላይ ተንከባለች፣ ልጄ ልጄን እያለች ምን እንደሆነ ሳይጠይቁ አዎ በቃ ድንጋጤ ጊዜ አልሰጣቸውም፣ አለቀሱ። ከዚያ የሰፈር ሰው ተሰብስቦ አረጋጋቸው። ለምንድን ነው የሚሞተው ያኔ ተብለን ተጠየቅን። አይ ብዙ ዳቦ ከበላ በኋላ ጸበል ጠጥቶ ሆዱ ተነፍቶ ስለሚሞት ቤተ ክርስቲያን ቁጭ ብለዋል አላቸው ኪዳነ። ሁሉም ደነገጡ። እየቀለድንባቸው መሰላቸው። ቤተ ክርስቲያን ነው ያለው አሉን። አዎ ኑ አሳዩን ተባል። የሰፈር ሰው ተሰብስቦ እኛ ከፊት ለፊት እየበራን ወደ ቤተ ክርስቲያን። ከዛ ቤተ ክርስቲያን ስንደርስ ተስፋዬ ቲሸርቱን አውልቆ ሆዱ ተነፍቶ እስከሚሞት እየተጠባበቀ አገኘነው። እስካሁን የሳቀቻቸው ሳቆች ተደማምረው የማይተካከሉትን ሳቅ ሳቀች። ከዛ አባቱ ምን አለ አለች ሳቋን አቋርጣ። ከዛማ የሰፈር ሰው በሳቅ ቤተ ክርስቲያኑን አጥለቀለቀው። ተሳቅ አልኩሽ አየ ልጅ ነገር ተባለ። ተስፋዬ ደግሞ የተሰበሰበው ሰው ሊቀብሩ የመጣ መስሎት እየይ የሰፈር ሰው ይስቃል፣ እሱ ያለቅሳል። ከዛ ልክ ዋንጫ እንደበላ የእግር ኳስ አሰልጣኝ እሽኮኮ ተብሎ ሰፈሩ ገባ። ያው እግዜር ያኔ ያልነፋውን ሆዱ አሁን ቢራ ነፍቶለት ቦርጫም ሆኗል እልሻለሁ። በንግግሩና በጨዋታው እየተደመመች መሳቋን አታቋርጥም። ከእሱ ጋር መሆን ደስታን ይሰጣል። ሁሌም አብራው ብትውል ደስታዋ ነው። ነገር ግን እሱ በሰበብ በአስባቡ ይሸሻታል። ቀልዱም ቁም ነገሩም በሚጣፍጥ አንደበቱ እያዋዛ እየነገራት ከእንጦጦ ወጥተው መሀል አዲስ አበባ ደረሱ። ሰፈሯ ላይ ደርሳት እየነዳ ባለበት ስልኩ ጠራ። እናቱ ነበረች። Hello እማዬ። Hello በረከቴ፣ እንዴት አደርክ? እግዚአብሔር ይመስገን እማዬ፣ እንዴት አደርሽ? አቤት ድምፅ ሁሉ ዜማ ዜማ ይላል። በስማ አለች እየሳቀች። እንግዲህ አንድ ቀን ሄደ ብላችሁ ዓመት ሙሉ ስትስቁብኝ መኖራችሁ ነው። አብራ ያለችውን ልጅ ለቁርስ ይዘሃት ና። የድምጿ ቅላጼ ከመቅጽበት ከሳቅ ጨዋታ ወደ ትእዛዝ ሰጪነት ተለወጠ አለ የሰማውን ባለማመን። አብራ ያለችውን ልጅ ለቁርስ ይዘሃት ና። አልገባኝም እማዬ። አርሴማ ማለትሽ ነው? አርሴማ አርሴማ ስሟ ሲጠራ ጉዳዩ ላይ እንዳለች ገብቷ ጆሮዋን ሰጠች። አዎ ይዘሃት ና። ማን ነገረሽ? ቤቲ ነች አይደል? ቆይ እመጣላታለሁ። አሁን መዛትህን ተውና ይዘሃት ና። እናንተም ብሎ ውስጠ ሚስጥረኞች ቆጫጩላ አስተምርሻለሁ እያንዳንድሽ። ስልኩ ጆሮ ላይ ተዘጋ። ምንድን ነው አለች አርሴማ። ስልኩን ዘግቶ ጉዳዩን እስኪነግራት እጅግ ቸኩላ ነበር። እማዬ ናት፣ ቁርስ ቤት ጋብዛሻለች። እኔን? ደነገጠች። አዎ ስለ እኔ ያውቃሉ እንዴ እናትህ? እኔ አልነገርኳትም ነበር። ለቤቲ ነግሬያት እሷ ነገረቻት። ለአፍታ ዝምታ መረጠች። ምነው ፈራሽ እንዴ? ኧረ እማዬ ፈታ ያለች ሰው ናት እኮ ያን ያህል አታካብድም። አይ መፍራት ሳይሆን ያው ተቅለሰለሰች። አይዞሽ እንሂድ፣ አትቆጪበት። ቤኪ ለዛሬ ቅርብ፣ ሌላ ጊዜ እማዬን አታውቂያትም ማለት ነው። እንኳን ጋብዛሽ ቀርተሽ በስህተት ሰላምታ ከነሳሻት መታ ነው ብታንቅሽ። ቁጣ የሚያምርባት ብቸኛዋ ፍጥረት። ትቼ ከሄድኩ አታስገባኝም። ለእኔ ብለሽ እሺ በይ። እያቅማማችን ቢሆን ተስማማች። ቤቶች እንዴት አደራችሁ? አርሴማን አስከትሎ ወደ ውስጥ ገባ። እንደገባ እናቱና እህቱ አይቶት የማያውቀውን መስተንግዶ አቀረቡላቸው። እናቱ ከሱ ይልቅ ለአርሴማ ፈገግታን እየለገሰች የኔ ልጅ አይቶት የማያውቀውን በስንት ጊዜ እንጦጦን አሳየሽልኝ አለች በፍቅር እያየቻት። ኧረ እማዬ ዝም በል ዋሸው። ጺም ከወጣ ወዲህ መቼ ደታቅና በእናትነት ቁጣ ገረመሙት። ዝም በሉት ማዘርዬ፣ ከእንግዲህ እየተከታተልኩ ወስደዋለሁ። ጎሽ የኔ ቆንጆ፣ ማን ነበር ያልሽኝ ስምሽን? አርሴማ። ስምን መልአክ ይወጣዋል። ልቅ ያልሽ ቆንጆ፣ ልጄን ከደጁ ያቀረብሽልኝ መንፈስ ቅዱስ ይቅረብሽ ልጄ፣ እግዚአብሔር አለ ይበልሽ። አሜን ማዘርዬ አለች። ምርቃቷ ነፍሷን አስደስቷት። በድንገት ግን ኢዲያ አለች ወይዘሮ ገነት ቆጣ ብሎ። አርሴማ ምን እንዳጠፋች ባታቅም በጭንቀት ተርበተበተች።
የምን ማዘር ነው አስሬ ማዘር ምትይኝ? መንገደኛ ነው ትልቅ ሴትዮ ሲያይ ማዘር የሚለው። አንቺማ ከዚህ በኋላ ዘመድ ሆንሽልኝ። ልቧ እርፍ አለ። ትልቅ ጭንቀት ካለው ያርግፍ ብሎ ሲወድቅ ተሰማት። እሺ ይቅርታ የቤኪ እናት፣ እንደሱም አይሆንም ገኒ በይኝ ይሻላል ብለው ነው። በአንዴ ከማዘር ተነስቶ ወደ ቁልምጫ ስም መሸጋገር ለክብራቸው የሚመጥን መስሎ አልሰማላት። ደግሞ ልጅ እናቱን አንቱ ይላል። በይ ገኒ እያልሽ አንቺ በይኝ። ንግግራቸው ምንም ያህል ቆጣ ያለ ቢሆንም ከውስጡ ወዳጅነትና ፍቅር አለበት። እናት ልጇን ስትቆጣው ከልብ እንዳልሆነ ሁሉ ወይዘሮ ገነት ቁጣም ከማስፈራራት ይልቅ በፍቅራቸው እንዲወድቁ ያደርጋል። የሚጣፍጥ ቁርስ ተበላ። እማዬ ዛሬ ቁርስ ደግሞ የተለየ ነው። ምን ብታረጉበት ነው ባክሽ? አለ በጣሙ ተገርሞ። ልዩ እንግዳ ሲመጣ የሚሰራ ነው። ወደድሽው ልጄ? ከሱ ይልቅ ትኩረታቸውን ወደ አርሴማ አደረጉ። አሃ እስከ ዛሬ እንደዚህ ያላጣፈጣችሁት እንግዳ ይመጣል ብላችሁ ሙያችሁን እየቆጠባችሁ ነው አለ ፈገግ ብሎ ባሽሙር። ሲሉ ሰምተሃል። እኔ እናትህ ሙያዬን ታውቃለህ። የስንቱ ሰርግና ክርስትና እሷ ካልነካችሁ አንደግስም ያስባልኩ እመቤት ነኝ። እሱንማ አልክድም እመቤቷ እናቴ። እጆቹን ለምስክርነት ከፍ አደረገ። እኔ ያልኩት የዛሬው ከዚህ በፊት ከነበሩት በጣም ተለየብኝ ነው። ግልጽ እኮ ነው። እንደዚች አይነት አይናማ ስታመጣ ጥሩ የጣፈጠው ይቀርብልሃል። ፈገግ ብለው አርሴማን ተመለከቷት። ምንም አይወጣላት። ወለም ዘለም የለ ታገባታለህ አለች በውስጧ። ስለዚህ ቆንጆ ምግብ ስትፈልግ አምጣት። ቤቲ ወደ ወሬው ራሷን አቀላቀለች። ካልተመቻትስ? ወይዘሮ ገነትና ቤቲ ፊታቸውን ወደ አርሴማ ዞሩ። አርሴሚ እንዴት ነው? ቆንጆ አይደል? የጣፈጠ ምግብ እንዲበላ አትፈልጊም? ኧረ እፈልጋለሁ። እንግዲያውስ አደራሽን ብቅ እያልሽ። እሺ ማዘሬ። ኤዲያ በድንገት የተለመደ ቁጣቸው ተነሳ። ይቅርታ ገንዬ፣ ይቅርታ ልምዱብኝ ነው። ግድ የለም ቀስ እያልሽ ትለምጇለሽ። ቶሎ እንደሚግሉት ቶሎ በረድ ማለትም ያውቁበታል። በሚስት መረጣው ላይ ወይዘሮ ገነት ማንም ሳይፈቅድላቸው ራሳቸውን አስገብተዋል። እማዬ ዝም ብለሽ እኮ ነው የምታወሳስቢው። እኔ በራሴ መንገድ መርጣለሁ። ዝም በል በራሴ ይላል ደግሞ። በራስህ ብትችልበትማ ይህን ያህል ጊዜ ማንን ጎፈሬ ስታበጥር ነበር? እሺ መምረጡ ሲሆን ግን እኔ የተወሳሰበ ነገር አልፈልግ። እሱም በእኔ ጣለው፣ አታስብ። አርሴማ ቤት መታ ከሄደች በኋላ ወይዘሮ ገነት ስለ እሷ ሳታነሳ ቀርታ አታውቅም። የትኛዋንም ሴት ቢያመጣ የአርሴማን ያህል ልትወድለትም አትችልም። ከዕለታት በአንዱ ቀን ቤት ውስጥ ቁጭ ብሎ ቴሌቪዥን እየተመለከተ ባለበት እናትና እህቱ መጥቶ አጠገቡ ተቀመጡ። ምንድን ነው? አይ ምንም። ቤቲ እየተቅለሰለሰች መለሰችለት። ችን መቅለስለስ አውቃታለሁ። ምን ልትሉኝ ነው? ወይዘሮ ገነት በማባበል ፈገግ ብለው ተጠጉት። የሆነ ነገር ልናማክር ፈልገን እኮ። ምንድን ነው? መጀመሪያ ምንም ቢሆን እምቢ እንደማትል ቃል ግባልን። እንዴ እንዴት? ምን እንደሆነ ሳልሰማ ቃል እገባለሁ? እማዬ እስቲ ዛሬ እንኳን እሺ በል አሉ። እማዬ ጉዳዩ ስለምን እንደሆነ ሳላቅሽ አልልም። ከሀሳቡ ንቅንቅ ሊል አልቻለም። በመሰላቸት ቤቲን ተመለከተቻት። ቤቲ በጭንቅላቷ ቀጥ የሚል ምልክት ስትሰጣት እናቱ ማውራቷን ጀመረች። እኔ እናትህ ተመካክረን አንድ ሀሳብ አምጥተናል። ምንድን ነው እሱ? ለመስማት ጓጉቶ ይበልጥ ሶፋው ላይ ተመቻቸ። ለሴቶቹ ስለምናቀርበው ፈተና። ምን አይነት ፈተና? የትኛዋ ትክክለኛ ሴት እንደሆነች የምታውቅበትን ፈተና። ለመስማት ጓጉቶ የእናቱን ዓይን በጥሞና ውስጥ ሆኖ ተመለከተ። ይኸውልህ ከነዚህ ሴቶች ውስጥ የቶቹ ያለህን ነገር ፈልገው ይምጡ ወይ ደግሞ እየቀለዱብህ ይሁን ወይ ከአንተ ጋር ቁም ነገር ይፈልጉ ምንም እናውቀው ነገር የለም። በመስማማት ራሱን ነቀነቀ። ስለዚህ ያለህን ነገር ፈልገው የመጡትን ለመለየት ዘዴ አግኝተናል። ምንድን ነው እሱ? ንገሪኝ እስቲ እማዬ፣ በጉጉት ጨረሽኝ እኮ። ወይዘሮ ገነት ለመናገር ዝግጁ ከመሆናቸው በፊት በረዥሙ ይኸውልህ የምናደርገው አንድ ነገር ነው። ለሁሉም ቤቶችና መኪና የብድር ንብረት እንደነበሩና መክፈል አልችልም ስትል ባንክ በሐራጅ እንደሸጠብህ ትነግራቸዋለህ። የሰማውን ነገር ማመን አልቻለም። ምን እንዲ የምራችሁ ነው እንደዚህ አይነት ሀሳብ ያሰባችሁት? አዎ። ምን ነው? ምን አይነት ሀሳብ ነው? ምን ነው ጥሩ ሀሳብ አይደለም እያልክ ነው? ወይዘሮ ገነት ለቀናት አብሰልስለው ያገኙትን ሀሳብ እያጣጣለ መሆኑን አስበው ብስጭት አሉ። ጥሩ ሀሳብ አይደለም ብቻ የእብድ ሀሳብ እንጂ። እንዴት ነው ሁሉም ሰው ሀብቴ ሁሉ ተወሰደ ብዬ ለሁሉም ሰው የምናገረው? ምን አለበት? ለትንሽ ጊዜ ነው የምትዋሸው። በዛ ላይ እውነት አይደለም እማ። እውነት ባይሆንም እነሱ ብቻ ሰምተው ዝም አይሉም። አውቃቸዋለሁ። ላገኙት ሁሉ እየዞሩ ማውራታቸው አይቀርም። ከሁለቱ መካከል የሚረዳው አንድ ሰው እንኳን በማጣቱ ግራ እየተጋባ እንዴት ይህን ያህል ተቀሉታላችሁ? እያላችሁኝ ያላችሁት እኮ ለዓመታት የለፋሁበት ንብረቴ ተወስዶብኛል በል ነው አለ። እናትና እህቱን እያፈራረቀ እየተመለከተ ምንድነው የምታካብደው? የእውነት አልተወሰደም። ወይዘሮ ገነት በድንገት የሆነ ሀሳብ እንደተከሰተላቸው ራሳቸውን ወደ ላይና ወደ ታች እየነቀነቁ ገባኝ ገባኝ አሉ በፍጹም የራስ መተማመን። ምኑን የገባሽ እማዬ? አሃ በንብረቱ መጎረር ለምዶ ዛሬ ሁሉንም አጣ ተብሎ ቢወራ ዝናውን እንዳያጣ ፈርቶ ነዋ። የተናገሩት ነገር ፍጹም ከእውነት የራቀ ነው። ነገሩን አራምባና ቆቦ አራርቀው መሩት። እማዬ ደግሞ ስለምንድን ነው የምታወሪው? እኔ በረከት መቼም ቢሆን በማንም ጎርሬ አላቅም እኮ። እንደዛ ካልሆነ ለምን አትስማማ? ቤቲም ቆጣ ብላ ጠየቀች። ሊመልስላቸው የሚችለው አጥጋቢ መልስ አለመኖሩን አውቆ ዝምታ መረጠ። ቤቲ በዝምታ የተዋጠውን ወንድሟን እየተመለከተች ቅድም እናቷ እንዳደረገችው ገባኝ ገባኝ አንዳች ነገር እንደገባት ራሷን ወደ ላይ ወደ ታች እየነቀነቀች ምንድን ነው አንቺ ደግሞ የገባሽ? አየሽ አይደል እማዬ፣ ሴቶቹ ይሄን ቢነግራቸው እንደሚሸሹ ያውቃል። እሱ ግን አሁንም ማግባት ሳይሆን እንደለመደው ሁሉም ጋር አሸሸ ገዳሜ ማለት ነው የሚፈልገው። ለዛ ነው እንዳያውቁበትና እንዳይነቁበት የሚፈራው። ልክ ብለሻል። ለዚህ ነው። ወይዘሮ ገነት ያለማንገራገር በቤቲ ሀሳብ ተስማማች። ነገሩ ፈሩን እየለቀቀ ነው። ለመከራከርም ሆነ በዝምታ ለማለፍ ቢሞክርም ነገሩ በተሳሳተ መንገድ ሩቅ መንገድ እየተጓዘበት ሄደ። ሁለታችሁም ባላችሁት ምክንያት አይደለም አለ ሁለቱንም በትኩረት እየተመለከተ። ቀጠል አድርጎ ይኸውላችሁ ከድሮ ጀምሮ የኔን መውደቅ የሚመኙ ብዙ ምቀኞች ነበሩ፣ አሁንም አሉ። ይሄን ወሬ እነሱ ከሰሙ እነሱ ጆሮ ከደረሰ እስኪ እየተራጩ ደስታቸውን ማክበሪያ ነው የሚያደርጉኝ። ወይዘሮ ገነት ከቀድሞ በተሻለ መረጋጋት ድምፃቸውን ቀነስ አድርገው ልጄ ሀሳብ ይገባኛል፣ ግን አንተ ደግሞ ያላየኸው ነገር አለ። በድሮ ጊዜ ንጉሶች ወዳጅና ጠላታቸውን የሚለዩበት መንገድ ነበራቸው ይባላል። አንድ ንጉስ ቀደም ብሎ ለ2 ሳምንት ያህል እንደታመመ አሉባልታዎች እንዲወሩ ይደረጋል። በየቡና ቤቱ በየመሸታ ቤቱ ስለ ንጉሱ በጠና መታመም ይወራለዋል። እንዲህ እያረጉ ሁለቱን ሳምንት ካቆዩ በኋላ እንደ ሞቱ ያስወራሉ። በቃ ንጉሱ አረፈ ተብሎ የሚወዳቸው ያዝናል፣ የሚጠላቸው የእሳቸው ወንበር ላይ ለመቀመጥ ጉድጓድ ይምሳል። ይህን ጊዜ ባዘጋጁት የድብቅ ክፍላቸው ሆነው ጠላትና ወዳጆቻቸው በቀላሉ ይለያሉ። ከዛም የሚበቃቸውን ያህል ሰው ካወቁ በኋላ በድንገት ወደ ህዝቡ ብቅ ይሉና እንዳልሞቱ ያሳውቃሉ።
በዚህ ስራቸው ሁለት ጥቅም አገኙ። አንድም ህዝቡ ከዛ ወዲያ ያው ንጉሳችን እያለ ይጠራቸዋል። በሌላ በኩል ደግሞ ጠላቶቻቸውን ለይተው ያስወግዳሉ። ንግግራቸው ልቡን ነክቶታል። በጥቂቱም ቢሆን ልክ መሆናቸው የገባው ነው። ንግግራቸውን አላቆሙም። አየህ ልጄ፣ ይህንን ወሬ ካስወራ በኋላ የሚጠሉህን ተዋቸው፣ አሸሼ ገዳሜ ይበሉ። በኋላ ግን አንተ ብዙ ታተርፋለህ። ወዲህ በውድቀት ጊዜ የማትተው የትዳር አጋር የት እንደሆነች ትለያለህ። ወዲያ ሀብት እንደተመለሰ ስታሳውቅ ወድቆ የማይሰበር ተስፋ የማይቆርጥ ጀግና የሚል ማዕረግ በሰው ዘንድ ኖሮ ትሞገሳለህ። የእናቱ ንግግር ልቡን ገዝቶት መናገር ያለበት ሲጠፋው አንገቱን አቀርቅሮ ዝም አለ። ተስማማ አይደል ወንድሜ አለች ቤቲ ፈገግ ብላ እያየችው። በድጋሚ ዝምታ መረጠ። ታዩ ይስማማል። የኔ እናቱን ምክር እምቢ ብሎ አያውቅም የኔ ልጅ። እናቱ በማሞገስ ሰበብ የወላወለበትን ጉዳይ እንደተስማማ አስረገጠችላት። እያመነታ ቀናል። በቃሽ እንዳላችሁ Yes ቤቲ መዝለል እስኪ ቀራት በደስታ ጮኸች። እሰይ ተባረክ የኔ ልጅ። እኔ እናትህ እንደሰማኝ እሱ መድኃኒዓለም ጸሎትህን ይስማ። ወይዘሮ ገነት ደስታቸውን በምርቃት ገለጹ። ቆይ ግን እንዴት ነው እቅዳችሁ? እስቲ በደንብ አስረዱኝ። መጀመሪያውኑ ጫፉን ሰምቶ የተስማማበት እቅድን ሙሉ በሙሉ መስማት ፈለገ። ወይዘሮ ገነት እቅዳቸውን ለማስረዳት በደስታ ጉሮሯቸውን ጠራረጉ። በጣም ጥሩ። ምን ታረጋለህ መሰለ፣ በአንድ ቀን በተለያየ ሰዓት ሁሉንም ትቀጥራቸዋል። በአንድ ቀን? አዎ፣ በአንድ ቀን ግን በተለያየ ሰዓት። ከዛ እንዳለ ንብረት በሙሉ ባንክ እንደወረሰው ትናገራለህ። ከዛ እስከ አንድ ሳምንት ባለው ጊዜ ውስጥ ለማንም አትደውልም። እንዴት ነው ለማንም አትደውል ማለት? አልጎመጎመ። ምን ነው ይናፍቁሃል እንዴ? እንደዛ አይደለም። ቀጥሎ የሚናገረው ትክክለኛ ምክንያት ሲያጣ መልስ በማጣቱ አቀረቀረ። ወይዘሮ ገነት የእሱ ምላሽ ሳይጠብቁ ንግግራቸውን ቀጠሉ። ከዛ ለአንድ ሳምንት ለማንም ሳትደውል ከነሱ መካከል ማን እየደወለ check እንደሚያደርግ ታያለህ። ከዛ በሁለተኛው ሳምንት ደግሞ ለሁሉም በተደጋጋሚ ትደውላለህ። መጀመሪያ ሳምንት ማን በሌለ ጊዜ እየደወለ እንደሚጠይቅ ታውቃለህ። በቀጣዩ ደግሞ በሌለ ጊዜ ማን አንተ ጋር መሆን እንደፈለገ ትለያለህ። እሺ ከዛስ? ነገሩ ትርጉም እየሰጠው መጥቷል። ከዛ በእርግጠኝነት ብዙዎቹ አብረው መሆን አይፈልጉም። ምናልባት ቢፈልጉስ? ለሱም መድኃኒት አለው። ምናልባት አብረው መሆን ቢፈልጉ እንኳን ድሮ ከምትሄዱባቸው ቦታዎች ደረጃ በጣም የወረዱ ቦታዎች እያስካቸው ትሄዳለህ። ይሄ ደግሞ ምን ይሰራል? ሌላ መንገድ የለም። ዝቅ ያሉ ቦታዎች መገኘትን አጥብቆ ይጠላል። ከዚህ የተሻለ መንገድ የለም። አየህ፣ የምትወድ ሴት ከአንተ ጋር የትም መሄድ አያስፈራትም። ሌላ ምክንያት ኑሯት የቀረበች ሴት ግን የምትፈልገው ቦታ ካልወሰድካት ልትተው ትችላለች። በመጀመሪያው ሳምንት አብረው መሆን ቢፈልጉ እንኳን በተከታታይ እየወሰድክ ትፈትናቸዋል። ምናልባት አንዴ እንኳን ቢያደርጉት በተደጋጋሚ እዛ ቦታ መሄድ ይሰለቻቸዋል። እማይ፣ ይሄ ነገር ግን የምር ይሰራል ብላችሁ ታስባላችሁ? ቤቲ ቀደም ብላ መለሰች። እመነኝ ወንድሜ፣ እመነኝ ወንድሜ፣ አንድ ወር ቢፈጅ ነው። የለበሱትን ማስክ ነው የምታስወልቃቸው። አረ ወርም ላይቆይ ይችላል። ምናልባት በመጀመሪያ ፈተና ሁሉም የሚወድቁ ይሆናል። ወይዘሮ ገነት ግምቷን አከለች። እሽ እሽ እንዳላችሁ አምኖበትም ቢሆን በሀሳባቸው ተስማማ። ወይ ጉድ! ምድረ አዳሚ ጭንብልሽን ማውለቅሽ ነው። ቤቲ የሴቶቹን ትክክለኛ ማንነት እስክታጓጓች የቁርጧ ቀን ደረሰች። የመጀመሪያዋን ተፈታኝ ገና በጠዋቱ ቀጥሮ እየጠበቃት ነው። ከሷ ማርፈድ ይሆን ወይስ ከሱ ቀድሞ መድረስ? ግራ እየተጋባ ሰዓቱን ተመለከተ።
ሰዓቱ አልዋሸም። እሱ ቀድሞ እንጂ መምጣት ካለበት ጊዜ ደቂቃዎች ይቀሯታል። ከደቂቃዎች በኋላ በሰዓቷ ተከሰተች። ስሙን እየጠራች ሰላምታ ለመስጠት እስክትቀመጥ አልታገሰች። ቤኪ አለች እጆቿን ለመታቀፍ ዘርግታ እየቀረበች። ቤቱ በፈገግታ ተሞልቶ ከመቀመጫው በመነሳት እቅፍ አረጋት። ልቀቀኝ እሺ ውሻ ለዚህ ጠፋል አለችው በሚያሳምን ቡጢ ደረቱን እየመታች። ምን ላድርግ ብለሽ ነው? አስቸኳይ ጉዳይ አጋጥሞኝ እኮ ነው የጠፋሁብሽ። ቢሆንስ ቢሆንስ በሌላ ቤት ሰዓት ታጣለህ? የማስመሰያ ኩርፊያ አሳየችው። እንዴት ሆኖ ስለማላጣ ይኸው ጊዜን ጠብቄ የቀጠርኩሽ የኔ ቆንጆ። እንደተቀመጡ እና እንዴት ነህ ፍቅር፣ ስራ፣ ቤተሰብ ምናምን ፊቱን ጭፍግግ አረገ። ሰላም እንዳልሆነ ያልገባት ቢታንያ ቤኪ የተፈጠረ ነገር አለ እንዴ አለች በጭንቀት። ቁርሳችን እንብላና እነግርሻለሁ አላት በእጁ አስተናጋጁን እየጠራ። አይሆንም፣ አሁን እንድትነግሪኝ የምፈልገው። በእጁ አስተናጋጁ እንዲቆይ ሲነግረው ወደ እሱ እየመጣ ከነበረበት ተመለሰ። ያው ሰሞኑ ነገሮች ትንሽ ጥሩ አልነበሩ። ምነው ምን ተፈጠረ? ቤቶቹና መኪናዬ በባንክ ዕዳ ላይ ነበሩ እና ለእነሱ መከፈል ያለበትን ብድር እየተውኩ ከውጭ የሚገባ እቃ ላይ invest እያደረኩ ነበር እና እቃውን ማስገባት ትንሽ risk ነበረው። አጋጣሚ ሆኖ እቃውን ላገኘው አልቻልኩም። የባንክ ዕዳውንም የምከፍልበት መንገድ ስለሌለ ባንኩ በሐራጅ ሸጣቸው። በድንጋጤ ምንም ሳትንቀሳቀስ ከሰማችው በኋላ ይህ ሁሉ ሰሞኑን የሆነው አለች። ያው ሐራጅ ወጣውን ነው እንጂ ጉዳዩ እንኳን የቆየ ነው። ሁለት እጆቹን ጭብጥ አድርጋ ያዘቻቸው። የኔ ጌታ አሁን ምን እየተሰማ ነው ታዲያ? አላቅም ቤቱ በቃ ድንዝዝ ብያለሁ። አእምሮዬ ምንም እያሰበ አይደለም። ምንም አትጨነቅ፣ እግዚአብሔር ለሁሉ ምክንያት አለው። ከዚህ የተሻለ አቅደው ይሆናል። ከቢታንያ እንደዚህ አይነት መረጋጋትና ማጽናናትን አልጠበቀም ነበር። ይሄ ዘዴ በጭራሽ አይሰራም ሲል አሰበ። ቤኪ ምንም አትጨነቅ እሺ፣ እግዚአብሔር ሁሉም ነገር ያስተካክላል። እሺ ቤቱዬ። ምግብ ቀርቦ በልተው ጨርሰው እስኪሰነባበቱ የሚያጽናኑት ቃላት እንደቀጠሉ ነበር። ሁለተኛዋን ተፈታኝ ከዚህ በፊት የሚያገኛት ቦታ ላይ ተቀምጦ ይጠብቃል። ይችኛዋ እንደዚህ ቀደሞ አላረፈደችም። ቤኪ የኔ አባት እንዴት ነህልኝ? የጠፋ ሰው። ጉንጩን ከላይ ሳም ማረገችው። የሚያምረው የሰውነት ቅርጿ ዛሬም እንደ ሁልጊዜው ጎርምቷል። ምን ላርግ ብለሽ ነው? ሰሞኑን በቃ ብዙ ምክንያት busy ያደረገኝ እና አይደውልም። በጣም የምታናደው። ውይ ሄርሚዬ፣ ምንም ሊመቸኝ አልቻልም ነበር። ለመጀመሪያ ጊዜ የተመቸኝ ዛሬ ነው። ይኸው ከማንም በፊት አንቺን አገኘሁሽ። የለመዱትን የፍቅር ጨዋታ ሲጫወቱ ያስለመዳትን ያህል ፈገግታ አልለገሳትም። እንደ ድሮ መቀለድና አዳዲስ ነገሮችን ማውራትም አይታይበትም። ምነው ምን ሆነሃል? አለችው ሁኔታው ግራ አጋብቷት። እባክሽ አንድ ጉዳይ ገጥሞኛል። ያልተፈጠረውን ነገር አስመስሎ እንዴት መናገር እንዳለበት የተለማመደው ብዙም እየሰራለት አይደለም። ታውቂ ቤቶችና መኪና እንዳለኝ? አዎ አውቃለሁ። ሁሉም የባንክ ብድር ነበረባቸው እና ለብዙ ጊዜ ለባንክ መክፈል የነበረበትን ብድር ከውጭ ዕቃ ለማስወጣት ሳውሎ ነበር። አንዴ እቃ ከወጣ ብዙ ትርፍ ስለሚኖረው በአንዴ ከፍሏለሁ ብዬ ነበር፣ ግን የእቃው ጉዳይ ትንሽ risk ነበረውና ሳይሳካ ቀረ። እናም ብድሩ መክፈል ስላልቻልኩ ባንክ ንብረቴ እንዳለ በሐራጅ ሸጠብኝ። ለደቂቃዎች የምትናገረው ጠፍቷት አንገቷን ደፋች። ምን እንደምል አላቅም ቤኪ አለች ካቀረቀረችበት ጭንቅላቷን እያነሳች።
ይገባኛል ሄርሜ፣ በጣም የሚያስደነግጥ ነው። ሄርሜላም ከቢታንያ በተመሳሳይ እጆቹን ጨበጠቻቸው። አይዞን ቤኪ፣ ለበጎ ነው አውቃለሁ። በጣም ጀግና ሰው ነህ። እንደገና ትሰራዋለህ። እኔም እንደዛ ነው ማስበው። እመን ቤኪ እመን፣ እግዚአብሔር ለሁሉ ነገር ምክንያት አለው። እሱማ ምክንያት አለው። እማዬና ቤቲ ይሄን ቀሽም ፈተና ያቀዱበት ምክንያት ነው እንጂ አልገባኝ አለ በልቡ። መቅደስ ከእሷ ቀድሞ ከመምጣቱ ዘግየት ብላን የመጣችው። በጣም ይቅርታ ቤኪዬ፣ መንገድ ተዘግቶ በጊዜ መድረስ አልቻልኩም። ተነስቶ አቅፎ ተቀበላት። እንደተቀመጡ ምነው ፊት ላይ ቤኪ አለች። እስከ ዛሬ ያላስተዋለችበትን ሁኔታ እየተመለከተች፣ አዎ ሰሞኑን ትንሽ ሰላም አልነበርኩም። ምን ነው? ምን ተፈጠረ? እንደ ከዚህ ቀደሙ በተለያዩ ወሬዎች ጊዜውን ማጥፋት አልፈልግም። እጅግ ሰልችቶኛል። ንብረቴ እንዳለ ባንክ ወረሰው። ምን አለች ድምፅዋን ከመጠን በላይ ከፍ አድርጋ። ሬስቶራንት ውስጥ የተሰበሰበው ሰው በሙሉ ወደ እሷ ፈጠጠ። በድጋሚ ድምጿን ቀንሳ ምንድን ነው? እንዴት? ለምን? ሁሉም የባንክ ዕዳ ነበረባቸው። ለዕዳው የሚከፈለውን ከውጭ ዕቃ ለማስመጣት process ጀምሬ ነበር። Process ኡ fail አረገ። ለንብረቶቼ ብድር መከፈል የነበረበትን ገንዘብ ለብዙ ጊዜ እቃው ላይ ስለዋልኩበት ባንክ በሐራጅ ሸጣቸው። በስመ አብ በወልድ በመንፈስ ቅዱስ። ህልም ነው በላይም ቤክዬ ባክህ። ሆኗል መቅዲ ሆኗል። በሀሳብ ትክዝ አለች። ድንገት ከእንቅልፉ እንደባነነ ሰው ደግሞ ንቅት ብላ ሁሉም ነገር ለበጎ ነው። እሺ ሁሉም እንደነበረበት ጥሩ ይሆናል። እኔ በእግዚአብሔር አምናለሁ። አውቃለሁ ጠንካራ ነህ፣ ሁሉንም ማለፍ አያቅትህም። በሁሉም ነገር ከጎን እሆናለሁ። እውነት መቅዲ፣ እውነት ቤኪ፣ ሁሌም አጠገብህ አለሁ። እሺ የእኔ ጌታ። ኧረ በዚህ ወጥመድ የሚወድቅ የለም። ማኪ፣ ቤቲ፣ ሁለታችሁም ራሳችሁን double ታስባላችሁ እንጂ ድሎች ናችሁ አለ በውስጡ። የቀሩት ሄለንም ሆነች ትዕግስት መልሳቸው ከዚህ ቀደም ሌሎች ሴቶች ካሉት የተለየ አልሆነም። ሄለን ቤኪ አታስብ፣ ሊነጋ ሲል የሚጨልመው በዚህ ተስፋ እንዳትቆርጥ ነው። እሺ ጠንከር በል። እኔ በሚያስፈልገው ነገር ሁሉ ከጎንህ አለሁ። ይህም ያልፋል። ሲያልፍ ግን ድሮ የነበረ አይደለም የምታገኘው፣ ከዚህ የበለጠ እንጂ። አውቃለሁ ማንም ወንድ በጭራሽ ሊኖረው የማይችል ጥንካሬ ነው ያለ። በርታልኝ የኔ ጌታ ስትል ነበር ያበረታችው። ትዕግስት ጭራሽ ነገሩን አቅላ እኔ እንደውም ሰሞኑን ትንሽ ሰላም አልነበርኩም ስትለኝ ሰው የሞተብን የመሰለኝ። ለዚህ ነው እንዴ የምትወዳቸው ቤተሰብ ወዳጅ ዘመድ አይሞቱ እንጂ ንብረት ቤት ተሰርቶ ይተካል። ምንም እንዳትጨነቅብኝ የኔ ጌታ፣ ሁሉንም ተባብረን እናሸንፈዋለን። አንተ ብቻ ራስን ጠብቅ። ለምን ቤቱ መኪናውም ገደል አይገቡም? እድሜና ጤና እስካለ ትሰራዋለህ። በምንም ነገር ቢሆን ከጎን ነኝ። የሁሉም ሴቶች ንግግር እንኳን ዋሽቶ ታማኟን ሊለይበት እንዳለው ንብረቱን አጥቶ እንኳን ቢሆን የሚያረጋጋ አስደሳች ማበረታቻን የሆነው እውነት ሆኖ ቢሆን አይለዩኝም ማለት ነው አለ ለራሱ። በቀጥታ ለእናቱ ነበር የደወለው። Hello እማዬ። ወይዬ ልጄ እንዴት ሆንክ? ሁሉንም አወራኋቸው እኮ። እና ምን ምላሽ ሰጡ? ሁሉም አይዞ ከጎንህ ነን ነው ያሉት። እማዬ እንዴት እንዳሰባችሁት አላውቅም፣ ግን ሀሳቡ ጭራሽ የማይሆን አይደለም። ወይዘሮ ገነት አልገረማቸውም። ሁሉንም አውርተህ ጨረስክ አሉት በፍጹም መረጋጋት። አይ አርሴማ ትቀራለች። በቃ እሷ ጋር ተነጋግረን እንደጨረስ ቀጥታ ወደ ቤት ና። ስልኩን ጆሮ ላይ ዘጉበት። እንደ ሁልጊዜው አርሴማ የቀጠሮ ሰዓቷን ሳጣጥፍ ተከሰተች። ዘውትር የማይለያትን የሚያረጋጋ ፈገግታዋን እየለገሰች ነበር የቀረበች። እንዴት ነህልኝ ቤኪ? አለሁልሽ። ተጠፋፋን አይደል? አንተ ነህ እንጂ ማዘር ቢያስጠነቅቁህም ልትሰማቸው አልቻልክም። ምን ላርግ ብለሽ ነው? ንግግሩን ከመቀጠላቸው በፊት ምግብ እንዲበሉ ፈለገ። ለምን እንደሆነ ባልገባው ምክንያት አርሴማን እንደ ሌሎቹ አያትም። ከሌሎቹ በተለየ የራሱ የሚላት ሰው እየሆነች መታለች። ምንድን ነው ደግሞ ፊትህን ጥለኸዋል አለችው ምግብ ታዞ ከበሉ በኋላ። የሆነ ነገር ተፈጥሯል አርሶ። ለእርሷ መዋሸት አቃተው። ልትፈተን የሚገባ ሰው ናት ግን ሲል ራሱን ጠየቀ። ምንድን ነው የተፈጠረው ቤኪ ንገረኝ። እንደምንም ተደፋፍሮ መናገር ነበረበት። ቤትና መኪና እንዳለኝ ታውቂ? አዎ አውቃለሁ። ተወረሱብኝ። በድንጋጤ ከመቀመጫዋ መነሳት ነበር የቀራት። ምን ማለት ነው ተወረሱብኝ ማለት? እንዴት? ማን የወረሰው? አለች እየተርበተበተች። በባንክ አስይዤ እቃ እያስመጣው ነበር እና ለብድር የሚከፈለው የብዙ ጊዜ ገንዘብ እቃ ሳስመጣበት እቃውም ወደብ ላይ ተያዘብኝ። ንብረቴን በሐራጅ ተሸጠ። ውሸት ሲደጋገም እውነት ይሆናል የሚባለው እውነት ነው ለካ አለ በውስጡ። ለስድስተኛ ጊዜ በተደጋጋሚ ሲለው ቃላቶቹን ከመልመዱ የተነሳ በአጭሩ ጠቅለል አድርጎ እንዴት መናገር እንዳለበትና እንዴት መተወን እንዳለበት ለምዷል። በእግዚአብሔር ስም ቤኪ፣ ለምንድን ነው እንደዚህ አይነት ችግር ውስጥ የገባኸው? አለች በትንሹ የቁጣ ስሜት እየተነበበባት። ከዚህ ቀደም ማንም እንዲህ ብሎ አልጠይቀውም። ያው እቃው ሲመጣ ከሚያስገኘው ትርፍ የሁሉም ብር በአንዴ ዘጓለሁ ብዬ ነበር፣ አልተሳካም። ቸኩለ ቸኩለ ነው ለዚህ በቃው። ብትታገስ ቀስ ብለህ ትከፍላል ነበር። በአንዴ ሁሉም ካልሆነ እያለ ነው ሰው ያለውን ነገር ሁሉ አጥፍቶ የተቀመጠው። አንገቱን ደፍቶ ተቅለሰለሰ። አነጋገሯ ከልቧ ነው፣ ከውስጧን የተበሳጨችው። ራሷ ላይ የደረሰ ያህል አንገብግቧታል። ቤኪ አይኔ በዝግታ ቀና ብሎ ተመለከታት። አይኖቿ ውስጥ ፍጹም መጨናነቅ አነበበ። ምን እየተሰማ ነው ንገረኝ። እሱ ከፍቶኛል። እድሜ ልኬን የለፋውበት ንብረቴ ነበር። ጥፋት እንደሰራው ይገባኛል፣ ግን በዚህ አጭር ጊዜ ውስጥ ሙሉ በሙሉ አጠዋለሁ ብዬ አንድም ቀን አስቤ አላቅም ነበር። ቆይ ይሄ ሁሉ ንብረት የሰው ይመስልሃል? አለች ከሬስቶራንቱ መስታወት ግድግዳ ባሻገር ያሉትን ህንፃዎችና መኪኖች እየጠቆመችው። የምትለውን ለመስማት አይን አይኗን በጉጉት ተመለከተ። የሰው አይደሉም እኮ፣ ሁሉም ነገር መተካካት ነው። ሀብት የሚባለው ነገር እስካለ እንጂ የምትዋብበት ስታልፍ እሱ እዚህ ይቀራል፣ አንተ ደግሞ ወደዛ ትሸኛለህ። ይሄ የምታየው ሁሉ ንብረት አሁን የሚያስተዳድረው እሱ አይደለም፣ ወይ ገዝቶት ወይ ወርሶት ነው። ዋናው መስራቹ ከሞተ ቆይቷል እና የምናፈራባቸው ብዙ መንገዶች አሉ። አንድ በር ብቻ አይደለም ያለው፣ ብዙ በሮች እስክናልፍባቸው እየጠበቁን ነው። ስትናገር እኛ የሚል ቃላትን የምትጠቀመው ብቸኛዋ ሴት እንደሆነች አስተዋለ። ንግግሯ ጣፍጦት ምስጥ ብሎ ይሰማታል። ኢዮብን ታውቀዋለህ? ኢዮቤቱ ከልጅነት እስከ እውቀት የሚያውቃቸው ኢዮቦች በዓይነ ሕሊናው ተመላለሱ። ኢዮብ መጽሐፍ ቅዱስ ውስጥ ያለው አውቀዋለሁ። ባልተናገረውና በአእምሮ በያዘው ሐሳብ ፈገግ አለ። ልጆቹ እንዳሉ ሲሞቱበት፣ ሰውነቱ ሰው እንዳይጠጋው በሚሸት ቁስል ሲሸፈን፣ ሀብት ንብረቱ ሲጠፋ፣ ከብቶቹ ሲሞቱበት፣ ሁሉንም ባጣ ጊዜ የገዛ ሚስቱ ሳትቀር ለዚህ ያበቃ እግዚአብሔር ነውና እርገምና ሙት ባለችው ጊዜ እሱ ግን ተረጋግቶ እግዚአብሔር ሰጠ እግዚአብሔር ነሳ አለ።
ዛሬ አንተ ለምን ትከፋለህ? ፍዝዝ ብሎ ይሰማታል። ከዚህ በፊት ቤተክርስቲያን ሄዶ ከሰማቸው ስብከቶች ሁሉ የዚህን ያህል ሲሰማው የጣፈጠው የለም። ማን የሰጠ? እግዚአብሔር። ማን የወሰደብህ? ባንክ። ድምጿ ሬስቶራንቱን በጩኸት እስኪያደበላልቀው ድረስ ሳቀች። አንተ በጣር ተይዘህ ትቀልዳለህ አለች ያልጨረሰችውን ሳቋ እየተናነቃት። ምን ላርግ ብለሽ ነው? ቢጨንቀኝ እኮ ነው። አይ ቢሆንም በባንክ ሰበብ ሆኖ ይህን ሁሉ ያደረገው እግዚአብሔር ነው። እኔ ያለህ እንዳጣ አላስብም፣ ሌላ ልታገኝ እንደሆነ እንጂ። አንድ በር ሲዘጋ በእግዚአብሔር በኩል 10 በሮች ይከፈታሉ። ውስጡን ደስታ እየተሰማው አይን አይኗን ተመለከተ። ምን ነው ቀን ከፋብህ ብዬ የምተው ይመስልሃል? እንደውም ከዚህ በኋላ በአዲስ እስክትነሳ ድረስ ሁሌም አብሬ ነው እሺ የምሆነው። እሺ የኔ አባት፣ እሺ አርሱዬ። ልጅ እያሉ ሁለቱን ዘርዝሩ ተብሎ ለሚሰጣት ጥያቄ 4ና 5 የምትዘረዝረዋን አጠገቡ የምትቀመጠዋን ጎበዝ ተማሪ አስታወሰ። መጀመሪያውኑ እንደምታልፍ ያውቅ ነበር። ያደነውን ምግብ ቤቱ ይዞ ሲመጣ ልጆቹ እንደሚበሉበት እንስሳ ነበር። እናትና እህቱ ምን እንደሚላቸው ለመስማት ገና ከመግባቱ ከበው በጥያቄ ያጣደፉት። እንዴት ሆንክ? ምን አሉ? ምን ተባልክ? የማያቋርጡ ጥያቄዎች። እስቲ ተረጋጉና ምግብ ስጡኝ፣ እርቦኛል። ከዚህ በፊት ምግብ ከሚያቀርቡለት ፍጥነት በ2 እጥፍ በሆነ ፍጥነት ውስጥ ምግብ ቀረበለት። ቀርቦለት በሀሳብ ተውጦ ሲበላ አቦ እንደ ወንድ ጎረስ ጎረስ አድርግና ንገረና አለች ቤቲ ሶፋ ላይ ከእናቷ ጋር በጉጉት ተቀምጣ እየጠበቀች። ፈጠን ፈጠን አድርጎ ጎርሶ ጨራረሰና ሶፋው ላይ አጠገባቸው ተቀመጠ። ወይዘሮ ገነት ጥያቄውን ረጋ ብለው ጀመሩት። እንዴት ነበር? አሰልቺ ነበር። ምን ነው በተቀመጥክበት ጥለው ሄዱ እንዴ? ቤቲ የሚለውን ነገር ለመስማት ከመጓጓቷ የተነሳ መላምቶችን ማስቀመጥ ጀመረች። አረ ማንም ጥሎኝ ሄድ የለም። ይልቅ ምን አስባችሁ እንደዚህ አይነት ሀሳብ ያመጣችሁት? ምንም የሚሰራ አይደለም። ማለት እንዴት ነው ማይሰራው? ወይዘሮ ገነት ቁጣን ባዘለ አስተያየት ከእግር እስከ ራሷ ፈጠጡበት። ማለቴ ምንም ፈታኝ አይደለም፣ ሁሉም አይዞ ከጎን ነኝ ነው ያሉት። እናቱ ይህን ስትሰማ የመወዛገብ ስሜት አይባታለሁ ብሎ ቢጠብቅም ምንም ያልሰሙ ያህል ባለመገረም እና ምን ጠብቀ ነበር አሉት ተረጋግተው። እንዴ እኔማ ገንዘቤን ካልፈለጉ በተቀመጥኩበት ጥለውኝ ይሄዳሉ ብዬ አስቤ ነበር። አይ የልጅ ነገር፣ ይሄ እኮ ያለ ነገር ነው። አንተ አሁን እንደዚህ አይነት ነገር የደረሰበት ወዳጅ ቢኖር ጉዳዩን በሰማህበት ቅጽበት አይዞ በርታ ብለህ አታጽናናውም? አዎ ማይ ለማለት አመነታ። ዝም ብሎ የእናቱን አይን አይን ተመለከተ። እናቱ ዝምታውን እንዳዋንታ ቆጥራ አዎ በርታ፣ አይዞ ምናምን ነው የምትለው። ከነጋታው ጀምሮ አጠገብህ ታገኘሃለህ ወይ ነው ዋናው ጉዳይ። ያን ሰው ታገኘዋለህ ወይ? አየህ ዛሬ ካጽናኑ ውስጥ ምን ያህሉ በቃላቸው መሰረት አጠገብ ይገኛሉ የሚለው ነው ዋናው ጥያቄ። አእምሮ ላይ እስካሁን ያላሰበው ጥያቄ ተፈጠረበት። ለመሆኑ ሁሉም ናቸው አይዞ ያሉት? አለች ቤቲ ያልጠበቀችው ነገር ሆኖባት በድጋሚ ለማረጋገጥ አዎ እንደውም አብሬ ነኝ ያሉኝም አሉ። አንተ ግን ሁሉም ካሉ ውስጥ የማነው እውነት እውነት የመሰለ? ወይዘሮ ገነት ወሳኙን ጥያቄ ወረወሩ። ትንሽ አሰብ አድርጎ አርሴማ ሲል መለሰ። አርሴማ ከልቧ ነበር ያዘነችው። እኮ እኔም ታውቆኝ ነበር ይቺ ልጅ ጥሩ ልጅ ናት ብያለሁ እኮ።
እኔ ያኔ ቤት የመጣች ጊዜ ከአስተያየቷ ነው ከልቧ እንደምትወደው ያወቅኩት። ሁለቱም በየራሳቸው መንገድ የአርሴማን ጥሩነት ሲመሰክሩ እሱ ወደ ክፍሉ ገብቶ ከድካሙ አረፍ ለማለት ተነሳሳ። በሉ እኔ ልተኛ፣ የጠዋት ሰው ይበለን። ወደ ክፍሉ ሲገባ በአይነ ቁራኛ እየተመለከቱት በቃ ከዛሬ በኋላ እንደፈለገ እያማረጠ የማያጋድማቸው ሴቶች ማጣቱ ነው አለች ቤቲ ፈገግ እያለች። የወይዘሮ ገነት መልስ ጠንከር ያለ ነበር። ግድ የለም ለዘላለም የሚያጋድማትን አንድ ይመርጣል። ለማንም እንዳይደውል ማዕቀብ የተጣለበትን ሳምንት ማለፍ ፈተና ሆነበት። በሳምንት ውስጥ ቢያንስ ሁለቱን ሳያገኝ አሳልፎ አያውቅም። አሁን ግን ማንንም እንዳያገኝ ተደርጓል። ጭራሽ ባስ ብሎ ደውሎ እንኳን ማውራት ተከልክሏል። ከሁሉ በላይ ነገሩን ከባድ ያደረገበት ደግሞ ከመካከላቸው የደወለለት ማንም አለመኖሩ ነበር ከመቅደስና ከአርሴማ በስተቀር። አርሴማ ከዚህ በፊት ከምትደውልለት በበለጠ መደወል ጀምራለች። መቅደስ በመጀመሪያዎቹ 2 ቀናት ውስጥ ነበር የደወለችው። Hello ቤኪ፣ መቅዲ እንዴት ነሽ? መደወሏ በጣም አስገርሞታል። አለሁልህ የኔ አባት። እንዴት ነው አሁን በረታ? ምንም አልል። አይዞን በርታ። ትንሽ ነገሩን እንድትረሳ ወጣ አትልም? ላግኘ። እቅዱን አስታወሰ። ይሄ የመጀመሪያው ሳምንት ስልክ የሚያወራበት እንጂ ማንንም የሚያገኝበት አይደለም። አይ መቅዴ፣ ትንሽ ስሜቴ ደህና አይደለም። ደህና ስንሆን እንወጣለን። እሺ፣ በጣም ይቅርታ። ችግር የለውም የኔ ጌታ፣ ይገባኛል። በቃ ጊዜ ለመስጠት ደቂቃ አላመነታች። ቀናት በነጎዱ ቁጥር ከሁለቱ ውጪ የሚደውልለት አልነበረም። በዚህ ጊዜ ነበር የእናቱ ንግግር እውነት እንደሆነ የተረዳው። ማን አጽናና ሳይሆን ማን ደረሰ ነው። አብረው ከሳቁ ከተጫወቱት ከበሉና ከጠጡት ውስጥ በዚህ ክፉ ቀን የተገኙት ሁለቱ ብቻ ናቸው። የራሱን ችላ ብሎ በየቤቱ በተቸገሩ ጊዜ ለመርሳት አንድ ቀን እንኳን ከማይፈጅባቸው ሰዎች ጋር ሕይወትን እየተጋሩ ስለሚኖሩ ሰዎች አስቦ ሐዘን ገባው። ለመቅደስ የከለከለውን የመገናኘት እድል ለአርሴማ አልከለከለም። ምክንያቱም አርሴማ የሆነ የጎደለ የህይወት ክፍሉን የምትጋራ ዘመድ ሆናለታለች። እሷንም ለመፈተን ይህን ያለ ርቀት መሄዱ ትልቅ ጸጸትን ጥሎበታል። እና ቤኪ አሁን እንዴት ነህ አለችው ከቀናት በኋላ ሲገናኙ። እግዚአብሔር ይመስገን ምንም አልልም ጎበዝ፣ እግዚአብሔር ይመስገን ማለት ለምዳል። ቅርበታቸውም ሆነ እሱን ለማጽናናት የምትሄድበት ሩቅ መንገድ እንዳለ ሆኖ ቅርበታቸው አታሎት እንደ ቀድሞ ሳቅና ጨዋታ እንዳያበዛ እየተጠነቀቀ ሲያስቃትና ሲያጫውታት ከቆየ በኋላ ቤኪ አለች የፈለገው ነገር እንዳለ ሕፃን እየተቅለሰለሰች፣ ወይ አንድ ነገር ባደርግ አትቀየምኝም? ምንድን ነው እሱ? በፌስታል የተጠቀለለ እሽግ ብር አውጥታ ጠረጴዛው ላይ አስቀመጠች። ምንድን ነው ይሄ? ቤኪ በሌላ ነገር አትይብኝ፣ ግን ለጊዜው ያስፈልግሃል ብዬ ነው። አነጋገሯ ገንዘብ እየሰጠች ያለች ሳይሆን እየጠየቀች ያለች ነው የሚመስለው። ተሽኮረመመች። ገንዘቡን ወደ እሷ ገፋ እያደረገ እርሱ ቢያስፈልገኝ አላት፣ ውስጡ ላይ የተፈጠረውን እምባ እምባ የሚል ስሜት እየታገለ። ስራዋ ልቡን ነክቶታል። ቤኪ እባክህ እምቢ እንዳትለኝ እባክህ። አይሆንም አርሱ፣ በጭራሽ አልቀበልሽም። ይቸግራታል ብለህ ፈርተህ ነው? እኔ ያለኝ አታስብ። ቢሆንም አይሆንም። የገንዘብ ጉዳይን እኔ በራሴው መንገድ ፈተዋለሁ። ተስፋ እምትቆርጥ አልሆነችም። ለምንድን ነው የምትርቀኝ? አለች ቆጣ ብላ። አይደለም እኮ አርሶ። አላስጨረሰችውም። እንዴት ነው እንዴት ነው እየራኩሽ አይደለም ማለት? በዚህ ችግር ጊዜ አቅሜን መርዳት ካልቻልኩ ምኑና ጓደኛ የሆንኩት? ቢያንስ ከጎን እንድቆም ፍቀድልኝ። ሁሌም በምንም ሁኔታ ካጠገብ መለየት አልፈልግም። አሁን ካልተቀበልከኝ በጣም ነው እሺ የምቀየም። በየትኛውም መንገድ ምርጫ አሳጣችሁ። ነገሩን ወደ አለመፈለግ ወስዷልሽ፣ ግን አስቸገርኩሽ። ገንዘቡን ባይፈልገውም እየተሰማት ያለውን ነገር ለማስቆም ጥቂት ተግደርድሮ ለመቀበል ወሰነ። ምንም አላስቸግርከኝም። ለክፉ ቀን ይሆናል ብዬ ያስቀመጥኩት ትርፍ ብር ነው። አንጀቱን በላችሁ። ለእርሷ ብላ ካስቀመጠችው ገንዘብ ለመስጠት አላመነታችም። አንቺስ አንድ ነገር ብትሆኚ እርሱ ገንዘብ አያስፈልግሽም? ያኔ አንተ የት ሄደህ? በዚች ሀረግ ብቻ ልቡ ላይ ትልቅ አክሊልን ተጎናጸፈች። እሱ እንደ ራሱ ኃላፊነት ራሷን ደግሞ እንደሱ ኃላፊነት ወስዳለች። መፈተን ነበረባት ሲል ራሱን ጠየቀ። መሸት ብሎ ወደ ቤቱ እንደገባ የሆነውን ለማውራት እጅግ ተቻኮለ። እማዬ ቤቲን ኑ ጉዳችሁ ነው አለ። ሳሎን ውስጥ ሆኖ በየክፍላቸው በስራ የተጠመዱት እናትና እህቱ ላይ እየጮኸ ምንድን ነው የምትጮኸው? አለ ወይዘሮ ገነት ከጓዳቸው እርጥብ እጃቸውን በቀሚሳቸው እየጠራረጉ። ገንዘቡን አውጥቶ ጠረጴዛው ላይ ወረወረው። ይኸው ይህን ነገር ተው ተው ስላችሁ ጭራሽ ልጅቷ ለክፉ ቀን ብላ ያስቀመጠችውን ብር እንዳለ አውጥታ ሰጠችኝ። ቤቲ እየተጣደፈች ገንዘቡን ከፍታ አየችው። በመገረም ማናት የሰጠችን አለች። አንዴ ገንዘቡን አንዴ ወንድሟን አፈራርቃ እየተመለከተች አርሴማ እኔ ድሮ ታውቆኝ ነበር፣ እቺ ልጅ ናት ትክክለኛዋ ሴት፣ ማን ይስማኝ አለ ወይዘሮ ገነት። አሁን እሷ መሆኗ አለመሆኗ ሳይሆን እንዴት ነው ይህን ገንዘብ ልመልስላት የምችለው? አንዴ ምንም የለኝም ብዬ ዋሽቻለሁ። ለእሱ አትጨነቅ፣ ገንዘብ የተመለሰልኝ ስትል ያኔ አብራት ትሰጣታለህ፣ እንደውም ጨምረህ ትሰጣታለህ። ለሚናገሩት ቀላል ይሁን እንጂ እውነቱን ተናግሮ እስኪገላገል ቀናት አልገፋ ብለውታል። የፈተናው ቀዳሚ ምዕራፍ የነበረው የመጀመሪያው ሳምንት ከፈተና 6 ሴቶች ሁለቱን ብቻ አሳልፎ አለፈ። ቀጣዩ ሳምንት እየደወለ የሚያገኝበት ነው። ልጄ ፈተናው እኮ ከዚህ በኋላ ምንም አይሰራም አሉ እናቱ። በሀሳባቸው ያልተስማማውን ልጃቸውን ተማጽኖ አይን አይን እየተመለከቱ እናንተ አይደላችሁ እንዴ እቅድ ያወጣችሁት? ቢሆንም ቢሆንም አርሴማ ቀጣይ ፈተናዎችን ማለፍ ሳይጠበቅባት አልፋለች አለች ቤቲ። እንዴት እርግጠኛ መሆን ትችላላችሁ? ይኸውልህ ልጄ ከስድስቱ ሁለቱ ተለይተዋል። እስካሁን ያላገባኸው ምርጫ ስላበዛ ነበር። አሁን ግን ሁለት ብቻ ቀርተዋል። ከነዚህ ደግሞ ከወዲሁ አንዷን ካልመረጥክ አሁንም በድጋሚ በሁለት አማራጭ ውስጥ ስትዋልል ማንንም ሳታገባ ትቀራለህ። ስለዚህ አርሴማ ከተጠበቀችው በላይ ሆናለች። እሷን መርጠህ ቀጣይ እርምጃን አስብ። ሊናገር የሚችለው አንዳች ነገር የለም። ምርጫውን ራሳቸው እንዲወስኑ ስልጣኑን ከሰጣቸው ሰነባብቷል። ራሳቸው እንዳስጀመሩት ፍጻሜውን በእነሱ ላይ መጣል ይኖርበታል። እሺ አሁን ቀጣይ እርምጃ ምንድን ነው የሚሆነው? ተወዛግቦ ጠየቃቸው። በጣም ጥሩ፣ እንደዛ ነው የሚባለው። ትደውልና ባንክ ጠርተውኝ እየሄድኩ ነው ትላታል። ለምንድን ነው እንደዛ ምላት? እስቲ አስጨርሰኝ። ትደውልና እባክሽ ጸልይልኝ፣ ከባንክ ተደውሎልኝ ጥሩ ዜና ሳይኖር አይቀርም ትላታል። ከዛ ቆይተህ ታገኛትና ውዝፍ ብድሬን በግማሽ ከከፈልኩና መክፈሌን የምቀጥል ከሆነ ሐራጁ እንደሚነሳልኝ ነግረውኝ አንቺ ከሰጠሽን ገንዘብ ላይ ጨማምሬ ከፍዬ እየተመለስኩ ነው ትላታል። ከዛስ ምን ከዛስ አለው? ተፈትፍቶ ሲቀርብልህማ ካላጎረሳችሁኝ አትበል። እጅግ እየተሳቀቀ መኪና ውስጥ ሆኖ ደወለላት። የተለመደውን የፍቅር ሰላምታቸውን ከተለዋወጡ በኋላ እኔ ምልሽ ሲል ጀመረ።
ከባንክ እኮ አሁን ተደውሎልኝ እስካሁን ያልከፈልኩትን ውዝፍ ብድር ግማሹን ከከፈልኩና በቀጣይነት መክፈል የምችል ከሆነ ንብረቴ እንደሚመለስልኝ ነግረውኝ ወደዛ እየሄድኩ። እውነት? ወይኔ ደስ ሲል፣ እግዚአብሔር ይመስገን። አሁንና በኋላ እደውልልሻለሁ። እሺ ጸልይልኝ። እሺ የኔ ጌታ ጸልይልሃለሁ። ለመሆኑ በቂ ብር ይዘሃል? አዎ አዎ፣ አንቺ ሰጠሽኝ ላይ የሆነ ያህል ጨምሬ ይዣለሁ። እግዚአብሔር ካንተ ጋር ይሁን። የተሳቀቀ አሜን አለ። ሰዓታትን በጸጸትና ከምን ይህን እንደሚያደርግ ግራ በሚያጋባ ስሜት ውስጥ ሆኖ አሳለፈ። በዚሽ ምስኪን ሴት ላይ እያደረገ ያለው ነገር ከአእምሮ በላይ ሆኖበታል። ከዚህ በላይ ልፈትናት ቢልም በምንም ነገር ልትወድቅ እንደማትችል ያውቃል። ከገባበት የውሸት ሰንሰለት ውስጥ የሚወጣበት ቀላል መንገድ አጣ። በቂ ነው ብሎ ያሰበውን ሰዓት ከቆየ በኋላ ሁሌም የሚገናኙበት ቦታ ላይ ቀጠራት። ወደ ቀጠሮ ቦታ ሲደርስ ትከሻውን አንዳች ደስ የማይል የመጫጫን ስሜት የተሰማው ነበር። የተሸከመው የውሸት ቋት ከብዶት እንደሆነ አሰበ። ሲደርስ ያ የለመደው ፈገግታው አልጠበቀውም። እንዴት ዋልሽልኝ አርሱ? ደህና ነኝ፣ እንዴት ነህ? ምን ነው ፊትሽን ጥለሽዋል? በደስታ ቀን የመከፋት ነው። እንዴት ሆነልህ? ፊቷ ላይ ምንም የጉጉት ስሜት አይነበብባትም። በጣም ደስ ብሎኛል። ሁሉም ንብረቶች የተመለሱልኝ። ደስ ይላል አለሽ በለዝብታ። ምንድን ነው የሆንሽው ነገር አለ? ፊቷን በእጆቹ ሊዳብስ ሲል አስቆመችው። ዛሬ ምን ሆነሻል አርሱ? ባንክ የምትሰራ ጓደኛ እንዳለችኝ ታውቃለህ አይደል? ልቡ በኃይለኛው መምታት ጀመረ። አዎ፣ ስለ ብድር አከፋፈልና ስለ ሐራጅ ጨረታ ምናምን ጠይቂያት ነበር። ምንም ቃል ሳይናገር ትኩር ብሎ አይን አይኗን ተመለከታት እና አንዴ ለሐራጅ የቀረበ ንብረት ላይ የቀድሞ ባለቤቱ እንደ ተጫራች ሆኖ ካልቀረበ በስተቀር ንብረቱን ማግኘት እንደማይችል ነገረች። ባለ ንብረቱ መጀመሪያ ንብረቱ ለሐራጅ ሳይቀርብበት ብድሩ እንዲከፍል ብዙ ማስጠንቀቂያ ይደርሰዋል። በዛ ጊዜ ውስጥ ካልከፈለ ለሐራጅ ይቀርባል። አንዴ ለሐራጅ ከቀረበ ጨረታውን ከማወዳደር ውጭ የማስመለስ ምንም መብት እንደሌለው ነገረችኝ። የሚያስተባብልበት ምንም ተስማሚ ቃል ባይኖርም ዝም ከማለት የሚሻል ስለመሰለው የአቅሙን ቃላት መወርወር ጀመረ። ጓደኛሽ እርግጠኛ ናት? አዎ፣ ጭራሽ እርግጠኛ እንድትሆን ባልደረቦቿን ሳይቀር ነው ያስጠየቅኳት። መልስ ሲያጣ አንገቱን ደፋ። መልስልኛ፣ የምትለው ነገር የለህም? በድጋሚ ዝምታን መረጠ። ጭራሽ እኮ ለጨረታ ሊቀርብብኝ ነው እንኳን አይደለም ያልከኝ ተሸጠብኝ ነው። አሁን ደግሞ ግማሹን ከፍለው ውሰድ ብለውኛል ትለኛለህ። ምንድን ነው የደበከኝ? ንገረኝ። ለመናገር አፉ ተያዘ። ጭራሽ አፉ ያልተፈታ ሕፃን ያህል ሆኖ ተሰማው። ይኸውልሽ አርሱ፣ ቀጥሎ የሚናገረው ነገር ልክ እንዳልሆነ አሰበ። ብዙ ሴቶች ያውቃለሁ። ለትዳር የምትሆነኝን ሴት ለመምረጥ የሰጧችሁ ፈተና ነው ብሎ እንዴት ይንገራት? መጀመሪያው መፈተን የማይገባትን ልጅ መፈተኑ ሳያንሰው ይህ ሁሉ ነገር ለፈተና እንደሆነ ሲነግራት ምን ሊሰማት እንደሚችል መገመት አልቻለም። የምላሱን በትር ወደ ውስጥ ሰበሰበ። ይኸውልሽ፣ ንገረኛ፣ ምክንያት ምንድን ነው? እኔን ለመዋሸት ይህን ያለ ርቀት ሄድከው ለምንድን ነው? ከዝምታ ውጪ አንድም መልስ አላገኝም። ደህና ሁን። በተቀመጠበት ጥላው ስትሄድ ለማስቆም አልሞከረም። ምንም የሚያመጣው ለውጥ እንደማይኖር ተነድቷል። ቤቱ ሲደርስ ቁዘማ ፊቱን ወርሶት ነበር። እንደ ከፋው ከሩቅ ይለያል። እናቱ እናቱ እንደለመዱት ሳሎናቸው ላይ ተቀምጠው አፍ ለአፍ ገጥመው ሲያወሩ ደረሰ። እንዴ ልጄ፣ ምን ነው ፊትህን ጥለኸዋል? ወይዘሮ ገነት ከመቀመጫዋ ተነስታ ቀረበችው። ከባድ ቀን ሊያሳልፍ እንደሚችል ገምታለች። ቀርባ ፊቱን በእጆቿ ልትዳብስ ስትል እጆቿን በቀስታ አወረዳቸው። ምን ሆነሃል?
ምን ተፈጠረ? ተው እያልኳችሁ ልጅቷን አሳጣችሁኝ። ምን ተፈጠረ? ምን ተፈጠረ? ቤቲ እየተጣደፈች ቀረበችው። ልጅቷ ሁሉም ነገር አውቃለች። በድንጋጤ እጃቸውን አፋቸው ላይ ጫኑ። እንዴት አሉ አንድ በአንድ። ባንክ ለምትሰራ ጓደኛዋ ደውላ ስለ ሐራጅ መረጃ ሰብስባ የተሸጠ ንብረት እንደማይመለስና እኔ እንደዋሸዋት እንደነበር አወቀች። አሁን እንደ ውሸታም ነው የምታየኝ። የሚመልሱት አጥተው ጸጥታን መረጡ። ተው ብያችሁ ነበር። አሁን ከሁሉም ያጣ አደርጋችሁ አስቀራችሁኝ። በቆሙበት ትቷቸው ወደ ክፍሉ ገባ። በቀን ተቆጥረው ለማያልቁ ጊዜያት ቢደውልም ስልኳን ማንሳት አቁማለች። እንዲህ በራቀችው ጊዜ ምን ያህል እንደምታስፈልገውና ከልቧ አፍቅሯት እንደነበር ተረዳ። ላይኑ ተራባት፣ ናፍቆቷ አላስቀምጥ አለው። ሊያያት ቤቷ ድረስ ቢሄድም አንድም ቀን ሊያገኛት አልቻለም። በዚህ ጭንቀት ምክንያት ለጊዜያት አቁሞት የነበረው መጠጥ ላይ ተጠመደ። ጠርሙሱ ከእሷ ናፍቆት የሚያስጥለው ይመስል ሊደበቅበት መከራውን አየ። ነገር ግን በስካር መንፈስ ቢያስታግስለትም ሲነጋ በአዲስ ናፍቆቷ ይመጣበታል። ለቀናት በዚህ ሁኔታ ውስጥ ሲቆይ እናቱም ሆነ እህቱ ጋር አልተነጋገረም። ሊያወሩ ሲሞክሩ ክፍሉ ገብቶ በሩን ይዘጋል። እነሱን ሲያያቸው አርሴማን ያጣበትን ክፉ ፈተና ያስታውሳል። ወይዘሮ ገነትና ቤቲ በሁኔታው በጣም ተጨንቀዋል። በተለይ ቤቲ የዚህ ሀሳብ የመጀመሪያው አፍላቂ እሷ በመሆኗ ጸጸቱ ሊያስቀምጣት አልቻለም። በፍጥነት አንድ ነገር ማድረግ እንዳለባቸው ወስነዋል። ቀኑ አልገፋለት ሲል ራቅ ያለ ቦታ ሄዶ ለምሳ መመለስን አዘውትሯል። እናም ዛሬ እንደለመደው መኪናውን እየነዳ የሆነ ካፌ ውስጥ ተቀመጠ። ማኪያቶን አዞ እየጠጣ ለመረጋጋት ቢሞክርም የአርሴማ ትዝታ የትም ድረስ እያሳደደ ሰላምን አሳጣው። ብዙ ሳይቆይ ወደ ቤቱ ተመለሰ። እናትና እህቱ ሶፋ ላይ ተቀምጠው በዝምታ ጠበቁት። አንድም ቃል አልተናገሩም። በቀጥታ ወደ ክፍሉ መራመድ ጀመረ። ምሳ አትበላም? የወይዘሮ ገነት ቆጣ ያለ ንግግር ሁኔታውን የለም የጥፋተኝነት ስሜት እንጂ። አልበላም። ወደ ክፍሉ ሊገባ ሲል አንድ ድምፅ ሰማ። ቆይ ቆይ! ደንግጦ ዞር አለ። አርሴማ ነበረች። ከተደበቀችበት የጓዳቸው በር ብቅ እያለች ነበር። አርሴማ እየተርበተበተ የምጠፋ ይመስል በፍጥነት እቅፍ አረጋት። የእውነት ነሽ አለ ባለማመን። አሁን ነኝ። በድንጋጤ እናቱና እህቱን እያቀያየረ ተመለከተ። ሁሉንም ነገር ገኒ ነግራኛለች እማዬ አለ ወደ እናቱ ዞሮ። አዎ ልጄ፣ እንዲህ ስትሆንብኝ ቤቷ ድረስ ሄጄ ሁሉንም ነገር ነገርኳት። ሀሳቡ ያንተ ሳይሆን የኛ እንደሆነ ተው ብለህ እንደነበር ሁሉን ነግሬያታለሁ። ያጣሁሽ መስሎኝ ነበር። ፍዝዝ ብሎ ተመለከታት። አላጣኸኝም፣ አሁን መጥቻለሁ። ይቅርታ ይቅርታ አያስፈልግም። የወደፊት ሚስትህን ለመምረጥ ፈተና ማዘጋጀትን አድንቄያለሁ፣ ግን በጣም ደስ ያለኝ እኔ ያለመውደቄ ነው አለች ፈገግ ብላ። መፈተን ራሱ አይጠበቅብሽም ነበር እኮ። በድጋሚ እቅፍ አረጋት። እኔ ነግሬህ አልነበር? አልሰማኝም እንጂ አርሴማ ትሆናለች ብዬ አለች ቤቲ በመሃል ገብታ። አቤት አልቀረብሽም፣ በአንቺ ምክንያት ነው ሁሉ አለ ከእግር እስከ ራሷ እየተመለከታት። አርሴማ ከቤቲ ጎን ወገነች። ዝም በይ ቤቲዬ፣ ይሄ እኮ አያመሰግንም። ለወይዘሮ ገነት የደስታ ቀን ይቺ ናት። ገና በመጀመሪያ እይታ አይታ የወደደችለትን ሲያገባ ከልጇ ደስታ እኩል በምርጫዋ እንደምትኮራ አሰበች። ነገሮች ከተፈጠሩ በኋላ በእናቱ በኩል ጊዜ የማይሰጡ ነገሮች ተስተናገዱ። ቆይ አሁን ይህ ሁሉ ሰው መጥራት ለምን አስፈለገ? አለች አርሴማ ለሰርጋቸው የሚጠሩትን ሰዎች ዝርዝር እየተመለከተች። እማዬን ታውቂያት የለ ማንም አትሰማም እኮ ቢሆንም በዛ። የመጀመሪያ ልጇን እኮ ነው የምትድረው። በዛ ላይ ይሄን ያህል ዓመት እየዞረች የበላቸውን ሰርግ መመለስ እንዳለባት ነው የምታስበው። አይኖቹን ትኩር ብላ አየችው። አይ የእሳቸው ፍላጎት ብቻ አይመስለኝም። Of course እኔም ትልቅ ድግስ እንዲሆን ነው የምፈልገው። ለምን ይህ ሁሉ አስፈለገ? ይህ እኮ በሕይወታችን የምናገኘው አንድ ነገር ነው። ሞትና ሰርግ አንዴ ነው። ድል አድርጌ ነው የምደግሰው።
አርሴማን እኮ ነው ያገባሁት። ልቧ በደስታ ተሞልቶ ተሞሸረች። የወደፊት ህይወታቸው ምን ያህል የተዋበ እንደሚሆን አሰብ አርጋ ፈገግ አለች። ተፈጸመ።